እስኪ ማርያም በኦርቶዶክስ ድናለች ወይ የሚለውን ነው እየጠየቅን ያለ ነውና ድናለች?
አውቅድ ሰምቼዋለሁ። እሱ ዝም አጠር አድርጌ ልናገር። ማርያም ድናለች።
ከምን?
ከሞት።
ከምን አይነት
ከዘላለም ሞት ማለት ከዘላለም ሞት።
ከዘላለም
መዳን የምለው እኔ በገባኝ መዳን ማለት ወደ እግዚአብሔር መንግስት መግባት ማለት ነው። እኔ በገባኝ ማለት ነው።
Okay፣ ወደ እግዚአብሔር መንግስት ለመግባት ምን ያስፈልጋል?
ማመን።
በማን?
በክርስቶስ ሞትና ትንሣኤ።
ስለዚህ ማርያም በክርስቶስ ኢየሱስ ሞትና ትንሣኤ አምና ነው የዳነችው።
እንዴ በደንብ።
ማስረጃ ልትሰጠኝ ትችላለህ?
አንድ Point ልንገርህ፣ አሁን ለማሳጠር እንትኑ ከተነጋገረ ስለ ኃጢአት ምናምን ሲያወራ
ሶልዬ ገብቶኛል። አሁን ሀሳብህን አግኝቻለሁ። ማስረጃ ስጠኝ አባቴ። አይ ጥያቄ ማስረጃ ስጠኝ። አሁን ያልከኝ ማርያም በክርስቶስ ኢየሱስ በማመን የዘላለም ሕይወት እንዳገኘች ምን ላይ አነበብክ?
አላነበብኩም።
ታዲያ ከየት አመጣኸው?
እንዴ አብራ ኖራለች።
አብሮ በመኖርማ ይሁዳም አብሮ ኖሯል።
አይደለም አይደለም፣ ከሐዋርያት ጋር እሱ ከይሁዳ ከወጣ በኋላ ሐዋርያት ጋር ነበረች። እሷ
ከሐዋርያት ጋር አብሮ በመኖር ዴማስ አብሮ ኖሯል።
ገባኝ። እነሱ ወጥተዋል። ቃሉን ተቀብላ ይሁንልኝ ብላ
እኮ አሁን የእሷን መዳን የሚያሳየውን ከየት አገኘህ?
እኔ የእሷን መዳን ያገኘው
እንዳገኘው ነው። እሺ ሶልዬ ወንድም አለም ሐሳብህን እንዳገኘው ነው የምጠይቅህ። እሺ አባቴ በቀናነት ስማኝ።
እኔ ምንም ይኸው እኔ ይሁንልኝ ከምን እነሳለሁ መሰለህ? ቅዱስ ገብርኤል ሲነግራት ይሁንልኝ ስትለው አምናለች ብዬ ነው የማምነው። ከዛ በኋላ የሚሆነውን ነገር ሁሉ በልቧ ተጠብቀው ነበርም ስለሚል መጽሐፍ እዛ ውስጥ የሚሆነውን ነገር ሁሉ እሷ አምና ተቀብላለች ብዬ አምናለሁ።
ቅድም ያልከኝን ልድገምልህ።
Opposite የሆነ ሐሳብ ካለ እቀበልሃለሁ።
ቅድም ያልከኝን ልድገምልህ ሶልዬ። ማርያም በክርስቶስ ኢየሱስ ሞትና ትንሣኤ በማመን ነው የዳነችውን ያልከኝ። በክርስቶስ ኢየሱስን በተመለከተ ብስራቱን በመስማት በመውለድ አይደለም ያልከኝ። ስለዚህ ሞትና ትንሣኤውን እንዳመነች የሚያሳይ
ይህንን የተቀበለችው ከዛ ጀምራ ለማለት ፈልጌ ነው። ይሁንልኝ ስትል ከዛ በኋላ የሚሆነውን ነገር ሁሉ ትቀበላለች ብዬ እኔ አምናለሁ።
Okay፣ ከዛ በኋላ ያለውን ትቀበላለች ታምናለች የሚል እምነት ነው ያለህ።
እምነት አለኝ በጣም።
Okay፣ መልካም አድርገሃል፣ መልካም አምናሃል። እኔ አሁን እዚህ ላይ የፈለኩት ማስረጃ ነው እንጂ ሀሳብህ ስህተት ነው ትክክል ነው የሚለውን አይደለም እየሞገትኩ ያለሁት። ግን ይሄንን ከየት አገኘኸው የሚለውን ባውቅ እንዴት ደስ ይለኝ ነበረ። ማለት የሰለሞን ብቻ አመለካከት ሲሆን ምክንያት ሶልዬ እየጠየቅን ያለ ነው ሶልዬ በኦርቶዶክስ የሚል ስለሆነ በሰለሞን የሚል ስላልሆነ እንደ አንድ ኦርቶዶክሳዊ ይሄንን ማን ሲያስተምር ሰማህ ወይም ደግሞ ማን የጻፈውን አነበብክ የሚለውን ለማወቅ ፈልጌ ነው።
እሺ ልናገር፣ እኔ ጨርሻለሁ ብዬ ነው።
አዎ።
ቅዱስ ገብርኤል ሲነግራት ይሁንልኝ አለች። ከዛ እኔ ጨረስኩ። በቃ እዚህ ጋር ይሁንልኝ ስላለች የሚሆነውን ነገር ሁሉ ትቀበላለች።
ይሁንልኝ አለች
ከዛ በኋላ የሚሆነው ማለት ነው።
ይሁንልኝ አለችው ምንድን ነው? ይሁንልኝ አለችው ምንድን ነው?
ትወልጃለሽ ሲላት።
ስለዚህ እሱን ነው እንግዲህ መጽሐፍ የሚነግረን ሞትና ትንሣኤውን እንዳመነች ግን
የኔን ነገር አሁን መጽሐፍ እንግዲህ መቼም መጽሐፍ ሁሉን እንትን ይላል ብያለሁ። ወደዛ እንዳንሄድ ቅድም የሚሆን ያልሆነ ክርክር እዚህ ስታወሩ ስለሰማሁኝ ይሁንልኝ ብላ ስትቀበል ከዛ በኋላ የሆነውን የጌታ አብራ በመሆኗ ሲሞትም አይታለች፣ ሲነሳም ነበረች። ስለዚህ ያንን ተቀብላለች ብዬ ነው ያምናለሁ። ልክ አይደለም ካልከኝ ይሁን፣ የኔ እምነት ይሄ ነው። አንተ ደግሞ ልክ አይደለም ብለህ መሄድ ትችላለህ።
እኔ ልክ ነህ ልክ አይደለህም የሚል ሙግት ውስጥ አልገባውም እስካሁን ድረስ አስተውለህ ከሆነ ግን ሐሳብህን የሚያጸናልህ ማስረጃ ምን አለ የሚለውን ነው የጠየቅኩት የነበረው።
በቃ ይሁንልኝና በልቧ ጠብቀው ነበር። ሁለቱ ነገሮች
ሁለቱም አያስኬድም። ሶልዬ ወንድም አለ ሁለቱም አያስኬድም። እሺ ልንገርህ፣ ይሁንልኝ ያለችው ብስራቱን ይዞ ለመጣው መልአክ ለቅዱስ ገብርኤል ነው። ይሁንልኝ ያለችውም ነገር ደግሞ የተገለጠ ነው። ምንድነው እሱ? የምስራቹን በነገራት ሰዓት ያ የነገራት የምስራች እንደ ሰው እንደ ባለ አእምሮ ስታስበው ከአእምሮ በላይ ነው። ሶልዬ እየሰማኸኝ ነው? ስልክ ገብቶብህ ነው። ሶል ተደውሎ ነው ስልክ።
አይሰማም?
ሶሎሞን
አይሰማም?
አዎ፣
አይሰማም?
ወደ ሌላ app ሄደህ ከሆነ የምታወራው በፍጹም አይሰማም። እኔ እንደውም ስልክ ተደውሎ እያወራህ ነበር የመሰለኝ።
አይደለም፣ አይደለም፣ አይደለም። እኔ እንትን ሌላ ልክ ነህ፣ ሌላ ነው። በቃ ይቅርታ፣ የሚሰማ መስሎኝ ነበር።
ሀሳቤን ልጨርስልህና ጥቅስ ፈልገህ ከሆነ ለእኔ ንገረኝ፣ እኔ ላነብልህ እችላለሁ። ግን ሀሳቤን ልጨርስልህ።
እኔ በቃ ጨረስኩኝ። ቅድም ያልኩህ ነው፣ ጨርሻለሁ።
እሺ ነው ወንድሜ። አሁን ይሁንልኝ ያለችው የምስራቹን በሰማችበት ሰዓት የምስራቹን ነው ይሁንልኝ ያለችው። ለምንድን ነው የምስራቹን ይሁንልኝ ያለችው? የተነገራት የምስራች ሁላችንም እንደምንሰማው አይነት የምስራች አይደለም። ቤት ላጣ ሰው ቤት አግኝተሃል ብትለው የምስራች ነው። ትዳር ለሌለው ሰው ሊያገባ የሚችልበት ሁኔታ እንደተመቻቸ ብትነግረው የምስራች ነው። ለብዙ ዓመት ልጅ ያጡ ሰዎች ባልና ሚስቶች ልጅ እንደሚወልዱ ለምሳሌ ለሳራና ለአብርሃም እንደተነገረው አይነት ነገር የምስራች ነው። የማርያም ግን ለየት ያለ ነው። ያለ ወንድ ዘር ነው የምትወልደው፣ ያለ ወንድ ነው የምትወልደው። ይሄ ለየት ያለ ነው። ስለዚህ ይሄንን ይሁንልኝ ብሎ መቀበል እምነትን ይጠይቃልና ልክ ነህ። እምነቷን እዚህ ላይ እናያለን። ነገር ግን እዚህ ላይ ይሁንልኝ ያለችው መልአኩ ይዞት ለመጣው የምስራች ነው። ሁለተኛ ላይ ያነሳው ምንድን ነው? በልቧ ተጠብቀው ነበር የሚለው ነው። በልቧ ተጠብቀው የነበረው ምንድን ነው? ከምታየው ነገር በመነሳት ከምሰማው ነገር በመነሳት መልአኩ የነገራትን ነገር ነው ትጠብቅ እንደነበር የተጻፈው። አንተ ያልከኝን ከሞትና ከትንሣኤው ጋር በተያያዘ ልናያይዘው የምንችለው ነገር አይደለም። ምክንያቱም ሶልዬ መጽሐፍ ቅዱስ አውድ የሚባል ነገር አለው። አውድ የሚባል ነገር አለው። ሁሉንም በአውዱ ካልፈታ ነው አንዱን ከአንዱ ጋር ወስደን ለመስፋት ወይም ለማገናኘት የምንሞክር ከሆነ ያለ ቦታው የሚለጠፍ ድሪቶ ነው የሚሆነው። እሱ ደግሞ ጤና ቢስ ነገር ይሰጠናል። በጣም አስቀያሚ ነገር ነው የሚያመጣው። ልክ እንደምን መሰለ ሶልዬ፣ አንድ የሚቀለድ ቀልድ አለ። አንዱ እየሮጠ ሲሄድ መጽሐፍ ቅዱስ አገኘ። ሲከፍተው ሊሰርቅ ነው እየሮጠ የሚሄደው። ሲከፍተው አትስረቅ የሚለውን አየ። ድንገት ሲከፍት ማለት ነው። ከዛ በዚያ መለኔ ጣሉ ብሎ ጥሎት ሄደ አይነት ነገር ነው የሚሆንብን። ድንገት ዝም ብለን ያገኘነውን pick እንደምናደርግ አይነት ማለት ነው። ስለዚህ አውዱን ተከትለን መፍታት እና በየራሱ ሀሳቡን ለመረዳት መሞከር አለብን። ግን እስኪ እሺ ይሄኛውን ምንም መረጃ እንደማትሰጠኝ ስለተረዳሁ እዚህ ላይ ያዝ ማድረጉ ልተወውና ሌላ ጥያቄ ልጠይቅህ። ቀደም ሲል በነበረው ውይይት ላይ አንተም እንደተናገርከው ሰዎች ሲያወሩ እንደነበረው ማርያም የውርስ ኃጢአት አለባት የለባትም የሚል ነገር ሲንሸራሸር ነበር። ምን ሀሳብ አለ እዚህ ላይ?
የለባትም።
ምን ማስረጃ ልትሰጠኝ ትችላለህ?
እኔ ሁለት ነገር ልንገርህ። ይሰማል?
በደንብ አዎ።
አንደኛ ጌታችን ኢየሱስ ክርስቶስ እኔ ማምነው ነው እንግዲህ አንተ ካላመንከው ትችላለህ። ከእርሷ ሲወለድ ከእርሷ ነው ስጋ የወሰደው ብዬ ነው የማምነው። ይሄን ማውራት እንችላለን።
አይ የጠየኩ ላይ specific አድርገህ ንገረኝ። ይሄ ሌላ ርዕስ ነው።
ይሄንን ከጌታችን ኢየሱስ ክርስቶስ ከእርሷ ሲወለድ ከእርሷ ስጋ ወስዷል ብዬ ያልኩበት ምክንያት ወስዷል ብዬ ያልኩ ለምንድን ነው? ከእርሷ የወሰደው ስጋ ኃጢአት የለበትም ለማለት ነው። አንተ ወደ ያልከው ልመጣ ነው።
ሶሎሞንዬ ጥያቄ ከማርያም ስጋ ወሰደ አልወሰደ፣ ነፍስ ወሰደ አልወሰደ፣ ከስጋዋ ስጋ ከነፍሷ ነፍስ የሚለውን እሱን ለማውራት አይደለም። የኔ ጥያቄ የውርስ ኃጢአት ወይም ደግሞ ጥንተ አብሶ የሚባለውን ከማርያም ማርያም አለባት የለባትም የሚለው ነው።
የለባትም አልኩና ምንድነው ሳሳጥረው ኢየሱስ ክርስቶስ ከእሷ ስጋና ደም ወስዷል ብዬ አምናለሁ። እሱ ከእርሷ የወሰደው ስጋና ደም ኃጢአት የለበትም። ኃጢአት ካለበት አልዳንም ማለት ነው። የለበትም። አንዱ ምክንያት ይሄ ነው።
ሶልዬ እኔ ኢየሱስ ኃጢአት አለበት የለበትም የሚል ጥያቄ አላነሳውም። ለምንድን ነው መሰለኝ ጥያቄ ያላነሳሁት?
ኢየሱስ ክርስቶስ ሰው አይደለም እንዴ? ሰውም አምላክ ነው።
ልናገር አባ፣ ልናገር አባ።
እሺ።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ኃጢአት አለበት የለበትም የሚል ነገር ነው ያላነሳው። ለምንድን ነው ያላነሳሁት? ምክንያቱም መጽሐፍ ቅዱስ በግልጽ ሁኔታ ኢየሱስ ክርስቶስ ኃጢአት እንደሌለበት ስለሚናገር፣ ኃጢአት እንደሌለበት አይደለም፣ ኃጢአት እንደማያውቀው ስለሚናገር ይሄ ለክርክር የሚቀርብ አይደለም፣ የተጻፈ ነው፣ documented ነው። ለዛ ነው ያላነሳሁትኝ። ስለዚህ አሁን እሱን ብታነሳው እንደው ዝም ብሎ ጊዜያችንን ይወስድብናል እንጂ ሁለታችንም ተመሳሳይ ሀሳብና ተመሳሳይ እምነት ወይም አቋም ነው ያለን። ምክንያቱም መረጃ አለን፣ የተጻፈ ነገር አለን። የተጻፈ ነገር ስላለን ከዛ መውጣት ስለማንችል ማለት ነው። ስለዚህ የማርያምን ንገረኝ፣ አለባት የለባትም?
ኢየሱስ ክርስቶስ የማርያም ልጅ ነው።
እውነት ነው።
በቃ ስለዚህ የእሷ ልጅ ከሆነ እሷ ላይ የውርስ ኃጢአት ካለባት ወደ እርሱ የውርስ ኃጢአቱ ይሄዳል ብዬ ነው የማምነው። ስለዚህ የለባትም። ለዚህ ነው እኮ ያነሳሁት። አንተ አሁን እዚህ ላይ ግልጽ የሆነ ነገር ወደኋላ ወደፊት አናርግ። ግልጽ ስናገር ለሱ መልስ አንተ እንደሚመስልህ ማድረግ ትችላለህ።
ይሄኛው ሶልዬ ወንድም አለም ይሄ ደካማ ሙግት እንዳይሆንብህ ለምን መሰለህ? እንደው አንድ ትንሽዬ እንዴት እንደሚሆን ላሳይህ አባ። አንድ ትንሽዬ ጥያቄ ልጠይቅህ። ኢየሱስ ክርስቶስ ከማርያም በወንድ ዘር ነው ያለ ወንድ ዘር ነው የተወለደው?
ያለ ወንድ ዘር ነው።
ያለ ወንድ ዘር ሰው መወለድ ይችላል እንዴ?
አይችልም።
እንዴት ታዲያ ያለ ወንድ ዘር መወለድ ከቻለ ያለ ኃጢአት መወለድ እንዴት ያቅተዋል? ኃጢአት ካለባት ሴት ያለ ኃጢአት እንዴት መወለድ ይችላል?
ይኸውልህ አሁን እሱ ከእሷ
መጀመሪያ መልስልኝ። ይሄ መጀመሪያ መልስልኝና ታስረዳኛለህ።
እሺ ምን ልመልስ?
ያለ ወንድ ዘር ተፈጥሯዊ ባልሆነ መንገድ ያለ ወንድ ዘር መወለድ የቻለ ከሆነ ያለ ኃጢአት መወለድ እንዴት ያቅተዋል?
አያቅተውም።
Thank you። ስለዚህ ይሄ ለክርክር የሚቀርብ አይደለም ሶልዬ፣ ይልቅ የተሻለ ማስረጃ
እንደዛ ካልክማ ይኸውልህ ጌታ እኮ ሰው ሳይሆንም ሊያድነን ይችላል።
እኔ መቼ እሱን አሁን ወደ ሌላ እየሄድክ ነው። ምክንያቱም መልስ
አንተ ነህ እንጂ አንተ ነህ እንጂ ይኸውልህ ወንድሜ፣
አይ እኔ አንተ ከተነሳህበት ርዕስ አልራኩም አባ። አንተ በግድ ወደ ከርዕሱ ውጭ እየጎተትከኝ መጣህ እንጂ አንተ ከተነሳህበት ርዕስ አልወጣሁም። የተነሳንበትን ርዕስ ግን እንዳልስት እየተጠነቀቅኩ ነው። ምክንያቱም የተነሳ ነው ማርያም ኃጢአት አለባት የለባትም ወይም ደግሞ ጥንተ አብሶ አለባት የለባትም የሚለውን ነው። አንተ የለባትም ለማለት እንደ ማስረጃ አድርገህ ያቀረብክልኝ logic ነው ኢየሱስ ክርስቶስ። ስለዚህ አንተ በሄድክበት መንገድ ሄድኩኝ። ኢየሱስ ክርስቶስ ከእሷ ነው የተወለደው አልከኝ። እውነት ነው አልኩ። ከእሷ ከተወለደ ኃጢአት ካለባት ኃጢአት ይኖርበታል አልከኝ። ነው አይኖርበትም። ምክንያቱም እሱ በተአምር ከተወለደ ይህንንም ደግሞ ኃጢአት ሳይኖርበት መወለድ ይችላል። በመሰረቱ ይኸውልህ መጽሐፍ ቅዱሳዊ ምንባብ አለን። ኃጢአት እንዳይነካው ያደረገ ነገር መጽሐፍ ቅዱሳዊ ምንባብ አለን። ወደዛ እንኳን አልሄድኩም። አንተ በሄድክበት መንገድ ነው የሄድኩትኝ አባ፣ አንተ በሄድክበት መንገድ ነው የሄድኩትኝ። ይልቅ ሶልዬ ወንድም አለ ልብ የሚያሳርፍ ነገር ስጠኝ እስኪ ካለ።
እኔ ይሄው ነው ያለኝ። አሁን ያልኩህ አሁን አንተ ያረከው በተአምር ኃጢአት ሳይኖርበት ከሷ እሷ ላይ ኃጢአት ኖሮ እሱ ግን ኃጢአት ሳይኖርበት ከሷ ተወልዷል ነው አይደል ያልከኝ? በተአምር ልክ ከወንድ ዘር ስትወለድ
ጥያቄ ነው የጠየኩህ።
ያልከኝ እኮ
ያለ ወንድ ዘር አዎ፣ ያለ ወንድ ዘር መወለድ ከቻለ ያለ ኃጢአት መወለድ ወይ
ያቅተዋል ይችላል።
ያቅተዋል ወይ የሚል ሀሳቤን ብታስጨርሰኝ ታገኘኝ ነበር።
እሺ
እኩል እያወራን እኮ ነው። ያለ ወንድ ዘር መወለድ ከቻለ ያለ ኃጢአት መወለድ ያቅተዋል ወይ የሚል ጥያቄ ሳነሳ አያቅተውም፣ እንዴት ያቅተዋል አልከኝ። እውነት ነው፣ እውነት ነው። ስለዚህ ይሄኛው ለክርክር የሚቀርብ አይደለም። አንደኛ መጽሐፍ ቅዱሳዊ መሰረት አለን። እሱ ኃጢአት እንደሌለበት ብቻ አይደለም፣ ኃጢአት እንደማያውቀው ጭምር በግልጽ የተጻፈ ነው። ስለ ማርያም ግን በነገራችን ላይ የቤተ ክርስቲያን መጽሐፍ ኃጢአት እንዳለባት እንደሚናገሩ ታውቃለህ?
አላውቅም። አሁን እዛ ጋር እንሂድ፣ እዚህ ጋር ከኔ ጋር እናውራ። እኔ በማነሳው ብቻ ሀሳብ እናውራ።
እሺ። አይ ከአባቶችም የተለየ ትምህርት ነው እያወራህ ያለው ለማለት ነው። Okay፣ ይሄንንም በተመለከተ ማስረጃ
አለባት የሚል የአባቶች ትምህርት አለ። ግን ወደዛ ጊዜ ባንወስድ ግን አሪፍ ነው። ወደዛ ባንሄድ ዝም ብሎ አሁን በዚህ ሀሳብ ብናወራ።
አይ እሺ አልኩኝ እኮ ሶልዬ፣ እሺ አልኩኝ፣ ታዘዝኩ እኮ የኔ ወንድም፣ ታዝዤ እሺ ብዬ ግን ለሱም ቢሆን ማስረጃ ልትሰጠኝ አልቻልክም። ማስረጃ ልትሰጠኝ አልቻልክም። ስለዚህ ብዬ
አንተ እኮ አልሰጠኝም። ነው ቆይ አሁን አይደለም no ለምን እዚህ ጋር እንጨርስ።
እኔ በደንብ እያቀረብኩልህ ነው ማስረጃ።
ምን ሰጠኸኝ ይሆን? ምን አመልጦኛል? ምን አመልጦኛል? አዎ።
ምንም አላመለጠህም። አንተ ነህ እንትን ያልከው። ይኸውልህ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ካለ ወንድ ዘር እንደተወለደው ካለ ኃጢአት ሊወለድ ይችላል አልከኝ።
እየሰማው ነው።
የሰማኝ ነው እኮ አሁን አንተ እኔ ምን አልከኝ?
አዎ፣ አይ ምንም እየሰማሁ ነው ያልኩት። እየሰማሁ ነው።
እሺ። ስለዚህ ከእሷ ላይ ኃጢአት ኖሮ እሱ ግን ከእሷ ያንን ኃጢአት ሳይነካው ከእሷ ይወለዳል ነው የምትለኝ አንተ። ይሄ እኮ አንድ ሐሳብ ነው። መጽሐፍ ቅዱስ ላይ እሷ ኃጢአት ኖሮባት ካለ ኃጢአት ከእሷ ተወለደ የሚል እኔ አላየሁም።
አልሰማኸኝም። አንተ ሐሳብ ስላወራህ እኔም በሐሳብ ሄድኩኝ። ሊያውም ደግሞ ሐሳቡን ያመጣሁት ጥያቄ በመጠየቅ እንጂ እንደ መከራከሪያ እንደ ሙግት እንኳን አይደለም። አንተ logic ነው ልትነግረኝ የሞከርከው። ምን ብለህ ኢየሱስ ክርስቶስ ከእሷ ነው የተወለደው? ኢየሱስ ክርስቶስ ከእሷ ነው የተወለደው አልከኝ። አዎ አልኩህ። እንግዲያውስ እሱ ኃጢአት ካለባት እሱም ኃጢአት ይኖርበታል የሚል የራስ መደምደሚያ ሰራህ። Okay፣ አንተ በሄድክበት እንሂድ አልኩኝና ከእሷ በታምር ያለ ወንድ ዘር ነው የተወለደው አልኩህ። አዎ አልከኝ። እንግዲያውስ ከእሷ በታምር ያለ ወንድ ዘር ከተወለደ ያለ ኃጢአት እንዳይወለድ ምን ይከለክለዋል አልኩህ። ምንም አይከለክለውም አልከኝ። ስለዚህ በቃ ጨረስን ብያልኩኝ። አሁን አንተ በሄድክበት መንገድ ነው የሄድኩትኝ ያልኩህ። አንተ በሄድክበት መንገድ ነው የሄድኩትኝ። ስለዚህ ሌላ ምናልባት የተሻለ ማስረጃ ቢኖርህ እሱን ብትሰጠኝ እንዴት ደስ ይለኛል። ካልሆነ ግን ሶልዬ ከዚህ ርዕስ እንውጣና ወደ ሌላ ነጥብ እንሂድ። እዛው ዝም ብለን እየተሽከረከረ ስለሆነ።
በጣም ጥሩ። እሺ፣ አንድ በኋላ እመለስበታለሁ አሁን በምጠይቀኝ ጥያቄ ላይ ግን ሌላ ትንቢተ ኢሳይያስ ላይ ያለችውን ቃል ብታወጣልኝ እኔ ብዙ ጥቅስ እንትን ስለማል ምዕራፍ 1 ቁጥር 9 ምናምን ሊሆን ይችላል። እግዚአብሔር ዘርን ባያስቀርልን ኖሮ የምትለዋን ጥቅስ አብራራልኝ። እኔ ለዚህ ጉዳይ ጠቅሰዋለሁ።
ለዚህ ጉዳይ ስትጠቅሰው ታዲያ ማብራራት የሚጠበቀው እኮ ካንተ ነው ወንድም አለምዬ። ጥቅሱን እያወጣሁልህ ነው።
እንትኑን ስለማላገኝ ነው። እሺ አንተ ታነብልኛል ስለሌለኝ
አነብልሃለሁ። ደስ እያለኝ አምላኬ ቃል አይደለ። የሰራዊት ጌታ እግዚአብሔር፣ ይሰማል ድምጼ?
በደንብ።
የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበረ። ልቀጥል? ይበቃል።
ይበቃል።
እሺ አስረዳኝ።
በቃ ይሄ ዘር የምለው ዘር የሚላት ትንቢተ ኢሳይያስ እመቤታችንን ነው ብዬ ነው የማምነው። ለዚህ ጉዳይ እግዚአብሔር
ምንድነው ማስረጃ?
ተናገርከኝ?
አዎ ማስረጃህ ምንድን ነው? ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለው ከማርያም ጋር የሚገናኝ መሆኑን ማስረጃህ ምንድን ነው?
እኔ ከማወራው ነገር ጋር ስለሚገጥም ነው ማስረጃዬ።
አይ ማርያም የሚል አላነበብኩም።
እግዚአብሔር ከሰው መካከል መርጦ ስታወሩ እንደነበረው
ማርያም የሚል ማርያም የሚል አላነበብኩም ጥቅሱ ላይ ሰውዬ።
ግን እንደሱ ነው መጽሐፍ ቅዱስ የምትረዱት እናንተ። ማርያም የሚል ካለ ማርያም፣ ኢየሱስ የሚል ካለ ኢየሱስ ብቻ ነው በብሉይ ኪዳን ያለው። ቅድም ማን ነው ጠቅሶ ሲያወራ ሰምቼው ነበር።
እሺ በአዲስ ኪዳን ይሄ ትንቢት ነው፣ ትንቢት ነው አይደለ? ትንቢተ ኢሳይያስ፣ ትንቢተ ኢሳይያስ ትንቢት ነው አይደል? እሺ የትንቢቱን ፍጻሜ ያሳየኝ።
ይሄው ይሄ ጌታችን ከእሷ መወለዱ እንደ ሶዶም እንደ ጎሞራ ሆኖ እንዳንቀር ሊያድነን ከእሷ ተወለደ።
አባቴ እንደሷ ለምሳሌ እዚህ ትንቢተ ኢሳይያስን ልጠቀም።
እሺ።
እኔም ትንቢተ ኢሳይያስ ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል።
ማርያም ግን አይልም። አሁን እሱ ለምሳሌ አየው።
ልጨርስልህ አንዴ ልጨርስልህ። እሺ እግዚአብሔር ይስጥልኝ። ድንግል ጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል የሚል ትንቢት አለ። ይሄንን ትንቢት ለማርያም ነው እልሃለሁ። እኔ ድንግል የተባለችው ማርያም ነች እልሃለሁ። አንተ አሁን እንደጠየቅከው ማርያም የሚል ከየት አመጣህ ብለህ ካልከኝ ትንቢት ነው። ትንቢቱ ተፈጽሞ ደግሞ የማቴዎስ ወንጌል ምዕራፍ 1 ላይ አሳይሃለሁ። ትንቢቱ ምን ብሎ ተፈጽሞ ለድንግሊቱ ለማርያም ትንቢቱ ተፈጽሞ አሳይሃለሁ። ስለዚህ ለእሷ ነው የተነገረው። አማኑኤል የተባለው ደግሞ ለጌታችን ነው የሚለውን አሳይሃለሁ። ልክ እንደዚህ ኢሳይያስ ምዕራፍ 1 ቁጥር 9 ትንቢት ነው ካልከኝ ትንቢቱ ተፈጽሞ ልታሳየኝ ይገባል። አይመስልህም?
እኔ ልቀጥል አይደለ?
አዎ ወንድም አለ።
አዎ በቃ አሁን እኔ አሁን ይሄ ታሪኩ ማለት ነው። ዘር ቀርቶልናል። ከዛ ዘር ጌታ ተወልዷል። ያቺ ዘር አሁን ያልነው ቅድም ያወራን ዘር የተባለችው ምርጥ ዘር ምንድን ነው? ኃጢአት ያልነካ ዘር ለማለት ነው። ሳይነካት መታ ጌታ ከሷ ተወልዷል።
ያንተ ማብራሪያ ነው።
ይሄን እግዚአብሔር ቀድሞ አዘጋጅቶታል። አሁን ቃል በቃል
ሶልዬ ወንድም አለም ይሄ ያንተ ማብራሪያ ነው። ያንተ ማብራሪያ ነው። ለአንተ ልክ ነው። ለአንተ ስህተት የለውም።
ልክ ነው።
ነገር ግን መጽሐፉ እንደዛ አይልም ነው እያልኩ ያለሁት። እንደዛ በፍጹም አይልም።
ምን ይላል ታዲያ? ቅድምም እንደዚህ አይነት ክርክር ስትከራከሩ እየሰማው ነበረ። ማን ነው ዳኒ አንድ ልጅ ምንድን ነው መዝሙረ ዳዊት ጠቅሶ ሲናገር እንዲህ አይነት ክርክር ስትከራከሩ ነበረ። አሁን በብሉይ ኪዳን ያሉት አይደለም፣ እንደዛ አይደለም።
እሺ ከቁጥር 1 ጀምሮ እናንብበው። ከቁጥር 1 ጀምሮ እናንብበው።
ይኸውልህ አሁን
ለምን ለምን
ቆይ አይደለም፣ ይሄ አሁን Bible አይደለም እንዴ የምናወራው?
እኮ መጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ እሺ፣ አንድ ጥቅስ ላንብብ።
አዎ አይደለም፣ እዛ ሳንሄድ መጀመሪያ
አንድ ጥቅስ ላንብብ። እየሰማሁ ነው።
እዛ ሳንሄድ በብሉይ ኪዳን የተጠቀሰ ምንድነው ስሙ ትንቢት ስማቸው እየተጠቀሰ ታሪካዊ አውዱ እዛ ጋር ያለው ጋር match እያደረገ ነው እንዴ ወደ አዲስ ኪዳን የሚመጣው?
እኔ
እንደዛ ካልከኝ እተወዋለሁ። ወደ ሌላ ጥያቄ እንሂድ።
ወደ አዲስ ኪዳን አልሄድኩም ነበር፣ ከለከልከኝ እንጂ። ምንድነው የከለከልከኝ?
አይደለም አይደለም። አሁን ቆይ ቅድም ስለ አሁን ይሄ ይሄኛው
ስታወራ ስሰማህ ነበር። ስታወራ ስሰማህ ነበር።
አሁን አይደለም፣ እኔ አንተ እኔን አታስወራኝም። እሺ
እንዴ ስታወራ እኮ ዝም ብዬ ነበር። እሺ በጣም ይቅርታ በእውነት ረብሼ ረብሼ
ቀጥል። ነው አልረበሽከኝም። ቀጥል።
እሺ
አልረበሽከኝም። ቀጥል አንተ።
እሺ እኔ ወንድም እኔ ወደ አዲስ ኪዳን እንሂድ ወደ ብሉይ ኪዳን እንሂድ የሚል ነገር አላነሳሁም። ምንድነው ያነሳሁት? መጽሐፉ ትንቢት ነው አይደል አልኩህ። አዎ አልከኝ። እንግዲያውስ ፍጻሜውን አሳየኝ አልኩህ፣ አላሳየኸኝም። የለም። ከዛ ጥቅሱን አንተ በራስህ መንገድ አብራራኸው። ይሄ አንተ ማብራሪያ ነው። ምንባቡ ግን እንደዛ አይልም አልኩህ። እንዴት እንደዛ አይልም ትለኛለህ ስትለኝ፣ እንግዲያውስ ከቁጥር 1 ጀምሮ እናንብበው ስልህ አይቻልም አልከኝ አይደለ?
ጨረስክ? Okay። እኔ ደግሞ ያልኩት ምን መሰለህ፣ በብሉይ ኪዳን የተጻፈ ትንቢት ሙሉ ምዕራፉን አንብበህ እዛ ጋር ካለው ታሪክ ጋር አመሳስለህ ነው ወይ ወደ አዲስ ኪዳን መጥቶ ትንቢት የሚባለው ነው የምልህ። አሁን እዛ ጋር ሌላ ታሪክ ሊያወራ ይችላል። ቅድምም አሁን ስታነቡት እንደነበረው ማለት ነው።
ስለዚህ ችግር የለውም፣ ችግር የለውም።
እቺ part ግን
እንደዚህ እናድርግ፣ እንደዚህ እናድርግ።
እንቶ አንተ ካልተመቸህ እንቶና ልቀጥል ነበር።
ለምን አባ ሶልዬ ለምን ቆይ አንድ ጥቅስ ላነብልህ ነው። መዝሙረ ዳዊት ምዕራፍ 53 ቁጥር 1 እንዲህ ይላል። ቃል በቃል ነው የማነበው። ከዛ በኋላ ትቀበላለህ አትቀበልም የሚለውን ትነግረኛለህ። አምላክ የለም ይላል።
ልቀጥል? ትቀበላለህ እያልከኝ ነው?
አዎ
ሰምቻለሁ። አልቀበልም። አይ የምትቀጥለው ነገር ያለ መስሎኝ ነው።
አይ ለምን ያንተን አስተያየት እየጠበቅኩ ነው። መዝሙረ ዳዊት ምዕራፍ 53 ቁጥር 1።
ትቀበላለህ አትቀበልም? አልቀበልም።
እንዴ መጽሐፍ ቅዱስ እኮ ነው
እኮ ተርጉሜ ነው የምቀበለው።
ምዕራፍ 14 ቁጥር 1 ልጨምርልህ። አምላክ የለም ይላል
እኮ አልቀበልም።
ለምን?
ገጸ ንባቡን አልቀበለው።
ለምን? እንዲህ መጽሐፍ ቅዱስ አትቀበልም ማለት ነው አንተ?
እኔ መጽሐፍ ቅዱስ እቀበላለሁ፣ ግን ሐሳቡ ምን ሊል እንደፈለገ ስረዳው እቀበለዋለሁ።
እንዴት ነው ሐሳቡ ምን ሊል እንደፈለገ የምትረዳው? ምን አድርገህ ነው የምትረዳው? ምኑን አንብበህ? እግዚአብሔር ይስጥልኝ። እኔም ያልኩት ቅድም እሱን ነው። Thank you በጣም አመሰግናለሁ። ሙሉውን ላንብብልህ አሁን። እንግዲያውስ ሰነፍ በልቡ አምላክ የለም ይላል። ሁለቱም ላይ አንድ አይነት አረፍተ ነገር ነው ያለው። ምዕራፍ 14 ቁጥር 1፣ ምዕራፍ 53 ቁጥር 1። ሰነፍ በልቡ አምላክ የለም ይላል፣ ረከሱ፣ በበደላቸውም ጎሰቆሉ፣ በጎ ነገርን የሚያደርጋት የለም። ስለዚህ ምን ልልህ ፈልጌ መሰለህ ወንድም አለም ሶልዬ፣ ሐሳቡ ለመረዳት ምዕራፉን እንዳለ ማንበብ ይጠበቅብናል ብንችል። ከአንተ ቅድም እንዳልከው ከፍና ዝቅ ብለን መመልከት ይኖርብናል። ከፍና ዝቅ ብለን ስንመለከት ሐሳቡን እንድንረዳ ያግዘናል። ሌላው ሁለተኛው ደግሞ አንተ ቅድም ደጋግመህ የነገርከኝ ትንቢት እኮ ነው የሚለውን ነው። እንግዲያውስ ትንቢቱ ተፈጽሞ ልታሳየኝ ይገባል። እኔ ቅድም ናሙና ጠቀስኩልህ። ምን የሚል ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብሎ ይጠሩታል የሚለው የማቴዎስ ወንጌል ምዕራፍ 1 ላይ ተፈጽሞ አየ ነው። ተፈጽሞ አየ ነው። ስለዚህ ልክ እንደዚህ እንግዲህ አንተም ኢሳያስን የጠቀስከው እኔም ኢሳያስን የጠቀስኩት ልክ እንደዚህ የኢሳያስ ትንቢት ምዕራፍ 1 ቁጥር 9 የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር የሚለው ተፈጽሞ ልታሳየኝ ይገባል። ትንቢት ነው እኮ ይሄ ለማርያም የተነገረ ነው ብለህ ካልከኝ okay፣ ካሳየኸኝ እኔ ከእንዴ ምን ያላፋኛል አባቴ? የአምላኬ ቃል እኮ ነው። አይኔን ሳላሽ ነው የምውጠው ምንም ወደ ቀኝ ወደ ግራ ሳልል። ነገር ግን ይሄ ምንባብ ከማርያም ጋር የሚያያዝ አይደለም። ራሱን የቻለ ታሪክ አለው። ታሪኩን ለመረዳት ደግሞ at least ከምዕራፍ እንደው ከቁጥር 1 ጀምሮ ብታነበው ይረዳሃል። ይሄ ብቻ አይደለም፣ እንደውም ወደ ትንቢተ ኤርሚያስ ሁሉ ይወስድሃል። ከትንቢተ ኤርሚያስ ጋር ሁሉ የተያያዘ ነገር አለው። የሚያወራው የራሱ የሆነ ታሪክ አለው። ስለ 70 ዘመን ታሪክ ነው የሚያወራው። 70 ዘመን በምርኮ ስለሚቆዩበት ሁኔታ፣ በዛም ውስጥ ስለሚኖሩ ቅሬታዎች ነው የሚያወራው። ዘር የተባለው የሴት እንቁላል ወይም የወንድ sperm አይደለም። ዘር የተባለው ቅሬታዎች ናቸው። እሱን አውዱን ስታነብ ነው የምትረዳው የአባቴ ልጅ። እና እሱን እናድርግ ነበር ያልኩህ። ግን እንዝለለው ካልክ ተጭኜ በግድ አላወራህም። ምክንያቱም መንፈሳዊ ነገር ስለሆነ የምናወራው enjoy እያደረግነው ነው ማውራት ያለብን። እንደ ወንድማማቾች እንደ ምክክር ነው ማድረግ ያለብን እንጂ በግድ እዚህ ጋር ተቀምጠህ ካላወራኸኝ ምናምን ነገር ጥሩ አይደለም አይደል? ክርስቲያናዊ አይሆንም። ሶልዬ ለአንተ እድሉን ሰጠው።
በቃ አንተ ባልከው እስማማለሁ። እኔ ግን ትንቢቱ እንዴት እየተፈጸመ ግን እንድንከራከር አልፈልግም። አሁን ያለው ቃል የሰው ልጆች ከጥፋት የሚድኑበት መንገድ እግዚአብሔር ሲያስብ እንግዲህ መጀመሪያ ሳይመጣ እኮ መቼም ያውቃል። ወደዚህ መጥቶ ከማን ጋር እንደሚወለድ ይታወቃል፣ ያውቃል እሱ። ስለዚህ አድርጎ ከዚህ ከሶዶምና ጎሞራ የተባለው ሲኦልና ጨለማን ለማሻገር ከሷ ተወልዷል። ለዛም ብሎ ቀድሞ አዘጋጅቷል። ይሄ ደግሞ እግዚአብሔር ሁሉን የማወቅ ባህሪው ነው። ሳያድነን እኮ እንደሚያድን ያውቃል። ሳያድነን ከምን እንደሚያድነን በማን በኩል እንዴት አድርጎ እንደሚያድነን ያውቃል። ስለዚህ በዛ መንገድ እኔ ተረድቼዋለሁ። ይሄ ካልተስማማን እንቀጥላ ወደሚቀጥለው።
አንተ የተረዳኸው እንዳንተ መረዳት ይይዘዋለሁ። እኔ ለምን እንደዚህ ተረዳህ አልልህም ብያለሁ።
እንለፈው።
ነገር ግን
ይኸው እኔ እንደዚህ ነው ያልኩት። ይሄ የማይስማማ ከሆነ ምንም ችግር የለውም። ያው እምነት አይደል? እከሌ እንደዚህ ያምናል፣ እከሌ እንደዚህ ያምናል ብለን እናልፈዋለን።
ሀሳብህን እንድጨርስ ብዬ ነው ዝም ያልኩትኝ። ሀሳብህን ከጨረስክ እኔ ደግሞ የራሴን ሀሳብ እናገራለሁ። ሀሳብህን ጨርሰን አባ?
አዎ።
እሺ፣ አንተ የተረዳኸውን እንደ አንተ ሀሳብ እንይዘዋለን። ምክንያቱም የአንተ ግንዛቤ ስለሆነ ማለት ነው። ነገር ግን እንደ ወንድም የመከርኩህ ምንድን ነው፣ ምናልባት አስተውለህ ሰምተኸኝ ከሆነ መጽሐፍ ቅዱስን አንተ ራሱ ቅድም እንዳልከኝ ማለት ነው አምላክ የለም ይላል መጽሐፍ ቅዱስ ስልህ አልቀበለውም አልከኝ። ለምን ስልህ ወደ ላይ ከፍ ወደ ታች ዝቅ ብዬ አይቼ ከዛ በኋላ ምንባቡ ምን ይላል የሚለውን ተመልክቼ ነው የምረዳው አልከኝ። አሁን ደግሞ አንተ የጠቀስከውን በተመለከተ ከፍ ብለህ በማንበብ እንዲሁም ደግሞ አውድን በመከተል ታሪኩ ስለምንድን ነው የሚያወራው የሚለውን ለመረዳት መሞከር ይገባል ብዬ ስልህ ግን አሁን አንተ ስለጠቀስከው ብቻ ስለሆነ ይቅርታ አድርግልኝ ስለዚህ ቋንቋ አባቴ፣ አይ እኔ ከዚህ አልወጣም አይነት ነገር አልከኝና ወንድማዊ ምክር ምንድን ነው የመከርኩህ? የምናነበው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እስከሆነ ድረስ ሐሳቡን ለመረዳት አይደለም መጽሐፍ ቅዱስ ሶልዬ ፍቅር እስከ መቃብርን አንብበሃል እንዴ?
አላነበብኩትም።
አላነበብኩም። በጣም ትልቅ መጽሐፍ ነው።
አይ በኦዲዮ ነው የሰማሁት። አላነበብኩትም። ኦዲዮን ሰምቼዋለሁ።
እሺ ዴርቶ ጋዳንስ?
አረ እኔ ያዛ ወይኔ እሱ አላነበብኩም። ግን እንቀጥል እንቀጥል። አይ እንቀጥል እንቀጥል። ተስማምቻለሁ እኮ እኔ በሀሳቡ።
አይ አልተስማማህም። ብትስማማ ኖሮ እንደሱ አትመልስልኝም ነበረ።
በልዩነት
እሺ የሆነን ያነበብ
አንተ ሙሉን አንብበን እንረዳውን ያልከኝ፣ እኔ ደግሞ ትንቢት እንግዲህ አሁን እሱ ሌላ ጊዜ ምናልባት ከዚህ ርዕስ ይወጣልና እንጂ መጽሐፍ ቅዱስ ላይ ትንቢት የተነገረው ትንቢቱ ሐሳቡ እዛ በብሉይ ኪዳን በነበረው ሐሳብ እዛው ጋር ታሪክ ሊኖረው ይችላል። እዛ ጋር ሌላ ነገር ሊኖረው ይችላል። አይነበብ አላልኩም፣ ሊኖረው ይችላል። ትንቢቱ ግን ወስደህ ከዛች ላይ ሙሉን paragraph ላትወስደው ትችላለህ ማለት ነው። ሙሉን chapter አሁን ቅድም እንዳልከው የተወሰኑ ቃላቶች አሁን ያነበብኩትን part ለምሳሌ ወስደህ ብሉይ አዲስ ኪዳን ላይ ትርጉም ያለው ነገር ሊያመጣ ይችላል ነው እያልኩ ያለሁት። ይሄ ልክ አይደለም። ሙሉ ታሪክ አውቅ አልፈን ቅሬታ ምናምን ቅድም ባልከው መሰረት ከሆነ እኔ በሱ በኩል እዛ እሱ ታሪክ እዛው ነው የሚያልቀው ብሉይ ኪዳን ላይ ብዬ ስለማምን ነው ያልኩ እንጂ አይነበብና አንረዳው አላልኩ። ወደሚቀጥለው እንሂድ።
እሺ ትንቢቱን ፍጻሜውን አሳየኝ። እሺ በቃ
ይሄን እኮ ተናገርኩ።
እሱ ስላላየ
እኔ የተረዳሁት፣ ይኸውልህ፣ እኔ የተረዳሁት ወይም የማምነው ይሄ ቃል የሚናገረው በሐዲስ ኪዳን ስለመቤታችን ነው። ዘር ያለው ያንን ነው። ከሷ ስለመወለዱ ነው። ተወልዶም እንዳዳነን የሚገልጽ ነው። ከሶዶምና ሶዶምን በመሰልን ነበር ምናምን ይላል አይደለ? እንደዛ ሆነ እንዳንቀር ያደረገን ጌታችን ይሄን ጉዳይ ለማድረግ ሰውን ለማዳን የመጣው በዚህ መንገድ ነው። ለዚህ ደግሞ እችን ዘር አስቀምጧል። እቺ ዘር ደግሞ ኃጢአት አልነካትም ብዬ አምናለሁ። ወደ ላይ ወጥተን ወደ ታች ወርደን ስናነብ ሌላ concept ሊኖረው ይችላል። እሱን እንቀበላለሁ፣ እዛው ጋር የሚያልቅ ማለት ነው። ወደ አዲስ ኪዳን ይሄን ግን ጎትተን ስናመጣው ይሄን መልእክት ያስተላልፋል ብዬ እኔ አምናለሁ። በዚህ መንገድ ተፈጽሟል። ግልጽ ሆንኩኝ ማለት ነው።
በደንብ ተረድቻለሁ፣ ግን ፍጻሜውን አላሳየኸኝም። እሺ።
ፍጻሜውንማ ነገርኩህ እኮ፣ ከእሷ ተወለደ፣ ከእሷ ተወልዶ ከሲኦል አዳነን፣ እንደ ሶዶም በመሰልን ያለው ይሄንን ነው አልኩኝ።
አንዴ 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 እሺ ቴዳይ፣ ሮሜ 9 ላይ ያለው ቁጥር 27 ላይ ያለውን ሐሳብ።
አዘጋጅቼዋለሁ። እንደው ምናልባት እሱን ይጠቅስልን እንደሆነ ብዬ።
እኔ ብዙ እንትን የለኝም፣ እንደዚህ ጥቅስ ምናምን የመጥቀስ እንትን የለኝም። ሐሳቡን ግን ምናልባት ማውቀዋለሁ ብዬ ገምታለሁ፣ እረዳለሁ።
እንዳነባው ነው ዳንዬ?
አይደለም፣ ሐሳብ ካለ፣ የሚቀጥል ሐሳብ ካለ ቀጥል ለማለት ነው። እኔን ከሆነ።
አይ፣ ዳኒን ነው የጠየኩት። ዳኒ፣ ላንብበው።
አይ፣ በአዲስ ኪዳን የተገለጠው ለእሷ ነው ብሎ እየደመደመ እየሰማሁት ነውና።
አዎ እኮ ለዛ ነው ማስረጃ የጠየኩት። ለዛ ነው በአዲስ ኪዳን ላይ የዚህን ትንቢት ፍጻሜ አሳየን ያልኩት ለዛ ነው። እሱ ግን የራሱን ማብራሪያ ነው እየሰጠን ያለው። እንዳንተ ማብራሪያ ችግር የለብኝም ብያለሁ። ነገር ግን እንደ መጽሐፉ ነው መነጋገር ያለብን። መጽሐፉ ስለዚህ ነገር ምን ይላል? እሺ አሁን ዳኒ ወደ ጠቆመን እንሂድ። ዳኒ፣ ምንድነው አዲስ ኪዳን ላይ የዚህን ፍጻሜ እንየው፣ የዚህን ፍጻሜ እንየው። ምክንያቱም ትንቢት ነው። ትንቢቱ ተፈጽሞ ማየት ይኖርብናል። ማን የተደበቀው ትሁትዬ? ናቾ፣ ናቾ አራት፣ ናቾ አትደበቅ አባቴ፣ አለበለዛ እስክንጨርስ ድረስ እታች ልትጠብቀን ትችላለህ። አትደበቅ እሺ የኔ ወንድም።
እሺ አለ አለው። አይ ጊዜ ብትሰጡን ደስ ይለኛል።
እሺ እንጨርስና እናወራለን፣ ችግር የለውም የኔ ወንድም። ትንቢተ ኢሳይያስ ምን ይላል መሰለ? ምንድነው የሮሜ መልእክት ምዕራፍ 9 ቁጥር 29 ምን ይላል መሰለ? ከ27 ልጀምርልህ። ኢሳይያስ ይላል 27 ላይ ኢሳይያስ የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን፣ ምንም እንደምን ቢሆን፣ እንደ ባህር አሸዋ ቢሆን ቅሬታው ይድናል። ቅሬታ ምን ማለት ነው? ቅሬታ ማለት ሶልዬ ከብዙዎቹ መካከል ከጥፋትም ከሞትም ከመሰደድም ከምርኮም የሚቀሩ ጥቂቶች ለማለት ነው። ጥቂቶች ለማለት ነው። ቅሬታው ይድናል፣ ጌታ ነገሩን ፈጽሞ ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮሃል ይልና ቁጥር 29 ላይ ያለውን ምንባብ ሶልዬ ወንድም አለም ልብ ብለህ ስማኝ። ኢሳይያስም እንደዚሁ ጌታ ጸባኦት ዘርን ባላስቀረልን እንደ ሰዶም በሆነን እንደ ገሞራም በመሰልን ነበረ ብሎ አስቀድሞ ተናገረ ይላል። ይሄ ስለምንድን ነው የሚናገረው ብለህ ካልከኝ ቅድም እንዳልኩትኝ በኤርሚያስ አማካኝነት የተነገረ ትንቢት ነበረ። እስራኤላውያን በበደላቸው ምክንያት እግዚአብሔር ለጠላት አሳልፎ እንደሚሰጣቸው፣ በዛም ደግሞ ለ70 ዓመታት እንደሚቆዩ፣ በዛም ደግሞ እንዲያገቡ፣ እንዲጋቡ፣ እንዲነግዱ፣ እንዲያርሱ እና 70 ዓመቱ እስከሚፈጸም ድረስ እዛ እንደሚቆዩ ነገራቸው። ነገር ግን ምን ነበረ? ቅሬታ ነበረ። ምንድነው ይሄ ቅሬታ? ዘር ተብሎ የተጠራው ከጥፋት የቀረ ህዝብ ነበር። እሱን ህዝብ ወይም ደግሞ እሱን ዘር ነው ምን የሚለው? ዘርን ባላስቀረልን እንደ ሰዶም በሆንን። ሰዶም ምን ሆኗል? ጭራሽ ጠፍተዋል። እንደ ጎሞራም በሆንን፣ ጎሞራ ምን ሆኗል? ጭራሽ ጠፍተዋል። በምናቸው ምክንያት? በኃጢአታቸው በበደላቸው ምክንያት። እንደነርሱ እንዳንሆን ያደረገን ምንድን ነው? እግዚአብሔር አምላክ ዘር ስላስቀረልን ነው የሚል ነው። ከዚህ ውጪ ይሄንን ምንባብ ከአንድ ሰው ጋር ለማገናኘት የሚሆን ምንም አይነት መሰረት የለንም። ሶልዬ፣ ከማርያም ጋር ለማገናኘት የሚረዳን ምንም አይነት መሰረት የለንም። ምክንያቱስ ይሄ ትንቢት የተነገረው ለማርያም አይደለም፣ ለማርያም አይደለም። ወቅቱን ጠብቆ የሚፈጸም ነው። ወቅቱን ጠብቆ ደግሞ ተፈጽሟል እና ከማርያም ጋር የሚገናኝ ነገር የለውም።
ምንድን ነው የተፈጸመው ያልከኝ? እንትኗን በደንብ አልታየችኝም። ማነው ምዕራፍና ቁጥሯን ስጠኝና የተፈጸመው ምን ሆኖ ነው ያልከኝ?
ምዕራፍ 9።
ወደ አዲስ ኪዳን መጥቶ ነው የተፈጸመ። ምንድን ነው ምን ነበር መጽሐፉ?
ሮሜ መልእክት።
ሮሜ
አዎ።
እሺ።
ምዕራፍ 9።
አዎ።
ከቁጥር 27 እስከ 29።
እሺ፣ የተፈጸመው ምንድን ነው ያልከኝ? ፍጻሜው ምንድን ነው የሆነው?
ፍጻሜው ቅድም እንዳልኩትኝ በበደላቸው ምክንያት ንስሐ እንዲገቡ በተደጋጋሚ ጥሪ ቢቀርብላቸውም በልብ እልኸኝነት ስለቀጠሉ እግዚአብሔር ለባቢሎናውያን አሳልፎ ሊሰጣቸው ወሰነ። በዛም ደግሞ ለ70 ዓመታት እንደሚቆዩ በኤርሚያስ አማካኝነት ትንቢት ተነገረ። ራሱ ምዕራፍ 1ን ብትመለከተው፣ የኢሳይያስን መልእክት ምዕራፍ 1ን ብትመለከተው በደንብ ይረዳል። ከላይ ከቁጥር 1 ጀምሮ እንመልከተው ያልኩትኝ እሱን ነው። ግን በዛ በሚወሰዱበት ጊዜ ምን ይኖራል? ቅሬታ ይኖራል። ቅሬታ ይኖራል። ቅሬታ ማለት ቅድም እንዳልኩህ ሁሉም አይወሰዱም፣ ሁሉም አይወሰዱም። ኢሳይያስ የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን፣ በጣም ምንም በጣም ብዙ ቢሆኑም ቅሬታው ይድናል። ሌሎቹስ ተማርከው ይወሰዳሉ፣ ይገደላሉ። ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮሃል። ቁጥር 29 ኢሳይያስም እንደዚሁ ጌታ ጸባዖት ዘርን ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ብሎ አስቀድሞ ተናገረ ይላል። ይህንን የምናገኘው የት ነው? አዲስ ኪዳን ላይ ነው አባቴ። ሐዋርያው ቅዱስ ጳውሎስ የጻፈው የሮሜ መልእክት ላይ ነው የምናገኘው። አይ ከማርያም ጋር ይገናኛል ብለህ ካልክ ጊዜ መስጠት እንችላለን። ምናልባት search የምታደርግ ከሆነ ወይም ደግሞ መጽሐፍት የምታገላብጥ ከሆነ፣ ምናልባትም የምትደውልለትና የምትጠይቀው ሰው ካለ ወይ ወርደህ ተመልሰህ መምጣት ትችላለህ። አለበለዚያ እዚህ ጋር ተቀምጠህ ከሌሎች ወንድሞች ጋር እስክንወያይ ድረስ አንተ ጥቅሱን ማስረጃ ይሆነኛል የምትለውን ጥቅስ ፈልገህ ከዛ ደግሞ እንደ አዲስ ከአንተ ጋር መቀጠል እንችላለን። ሶልዬ፣ አሁን እድሉን ለሌሎች እንስጣቸው። ለአንተ የማሰቢያ ጊዜ ይኖርህ፣ ግድ የለም።
ግን አሁን
እኔ ግን ደስ ብሎኛል ከአንተ ጋር
አይደለም። አሁን አንተ እኮ ራስህ አውርተህ አለቀ።
አውራ አውራ፣ ኧረ በሞቴ አውራልኝ። ምን ነው እንዴ? አውራ፣ ተናገር።
እኔ በጣም ደስ እያለኝ ነው የማወራው። ግን አሁን እዚህ ጋር አንድ ያልገባኝ ነገር አለ። ታሪኩ በብሉይ ኪዳን ተጀምሮ በብሉይ ኪዳን ያለቀ ታሪክ ነው የምትለኝ አንተ። ከዛ እንትና ጠቀሰው፣ ጳውሎስ ጠቀሰው
አዎ።
አይደለ?
አዎ።
ብሉይ ኪዳን የነበረ ታሪክ፣ ብሉይ ኪዳን ያለቀ ታሪክ እዚህ ጋር ጳውሎስ ለምንድን ነው የጠቀሰው? እኔ አልገባኝም። እሱ ግን እንትን አሁን እኔ ግን ወደ ዋናው አንድ በዚሁ አስተያየት አሁን እዚህ ጋር በልዩነት ማለፍ አይቻልም። ሌላ ጉዳይ ስላለ ስለ ማርያም መዳን ምናምን ስለተባለ ረጅም ሰዓት የሚወስደው ከአጀንዳው እናንተ ካነሳችሁት issue ውጪ የሆነ ጉዳይ ይሆናል። በብሉይ ኪዳን ተጀምሮ በብሉይ ኪዳን አልቋል አልክ። No፣ እኔ ደግሞ በብሉይ ኪዳን ተጀምሮ በብሉይ ኪዳን አላለቀም፣ በአዲስ ኪዳን ጌታ ከሷ እንዲወለድ እሷን ለዚህ ጉዳይ ያዘጋጃት ዘር ናት ብያለሁ። እንደዚህ አድርገን ማለፍ አንችልም። ወደሚቀጥለው እንድንሄድ ብዬ ነው።
አንተን እኮ እኔ በፍጹም እኔ ማምነው ማመን አለብህ አላልኩም። አንተም እንደዛ አላስገደድከኝም። Still በልዩነት ነው ያለነው፣ በልዩነት ነው ያለነው። ግን በልዩነት ስንኖር ወንድማዊ ምክር መምከር አለብኝ ብዬ ስላሰብኩኝ ነገሩን ግራና
አንተ ደግሞ አልቀበለኝ ያልክ እኮ ይኸውልህ፣ ይሄ ጉዳይ በብሉይ ኪዳን ተጀምሮ በብሉይ ኪዳን ያለቀ ታሪክ ለምንድን ነው ያነሳው እዚህ አምጥቶ ጳውሎስ?
አልሰማኸኝም እንጂ መልሼልህ ነበር። ለማስተማር ብዬ ነበር።
የተለያየ ታሪኮች
ለማስተማር ያነሳው ብለሃል።
ጌታችንም ሐዋርያትም የተለያየ የብሉይ ኪዳን ታሪክ እያነሱ አስተምረውናል እኮ፣ መክረውናል፣ ገስጸውናል አይደል? የብሉይ ኪዳን በርካታ ታሪኮችን እያነሱ።
እሺ እንቀጥል። ተስማምቻለሁ።
እሺ። ማርያም ከሞት ነው የዳነችው አልከኛ።
አዎ፣ ከዘላለማዊ ሞት ማለት ነው።
ከዘላለማዊ ሞት። ከዘላለማዊ ሞት ደግሞ የዳነችው በኢየሱስ ክርስቶስ በማመን ነው አልከኝ።
አዎ፣ ችግር የለም። አዎ።
አይ ችግር የለም አይደለም፣ እምነትህን ነው የምፈልገው።
አይደለም፣ እኔ ልልህ ያልኩ ቅድም ያው አንተ በሱም አልተስማማንም። በልቧ ጠብቀው ነበረ፣ ሲነግራት ገብርኤል ተቀብለው ነበረ። እነዚህ ነገሮች እሷ ለእሷ መዳን በቂ ናቸው ብዬ ስላልኩ ነው። ቀጥል ግን ወደኋላ እንዳትመለስ።
አይ እየተመለስኩኝ አይደለም፣ እየተመለስኩኝ አይደለም። ቅድም ያነሳነውን በመከለስ ወደ ሌላ ሀሳብ መምጣት ነው። እንደሱ ከሆነ ማርያም ምንም ኃጢአት ከሌለባት ለምንድን ነው በክርስቶስ ኢየሱስ በማመን ከዘላለም ሞት መዳን የሚጠበቅባት?
እሺ ይቅርታ።
ለምንድን ነው? እኔ እናንተ እኔ እናንተ እኔ እናንተ
በጣም የምፈልገውን ጥያቄ በጣም የምፈልገውን ጥያቄ ያመጣልኝ። በቃ ይበቃል። እኔና አንተ ምናምን ችግር የለውም። በዚህ የምፈልገው ጥያቄ ስለመጣ ነው።
እሺ።
ምክንያቱም እኔ እናንተ ያው ኃጢአት አለብን ነው፣ ምንም ጥያቄ የለውም። ሁሉም ኃጢአት ሰርተው ስለሚል ማለት ነው። ከኃጢአት ንጹህ መሆን ለመዳን guarantee ነው ወይ የሚለውን ነው እኔ የምፈልገው። ሰው ምንም ኃጢአት ባይሰራ ይድናል?
አዎ።
ይድናል።
እውነት ነው።
እኔ በዚህ አላምንም።
ለምን?
ክርስቶስ ሳይሞትለት አይድንም።
ለምንድን ነው
ክርስቶስ ሞቶ ነው የእግዚአብሔር መንግስት የከፈተው፣ የክርስቶስ ሞት ነው።
ለምንድን ነው ክርስቶስ የሞተው?
ስለዚህ እመቤታችን
ሶልዬ፣ ክርስቶስ ለምንድን ነው የሞተው?
ክርስቶስ የሞተው የእግዚአብሔር መንግስት ሊከፍት ነው።
ማስረጃ ስጠኝ።
እኔ አሁን መጽሐፍ ቅዱስ አንተ ስጠኝ፣ እኔ መጥቀስ ስለማልችል ማለት ነው።
እንዴ እኔማ እንደሱ የሚል አላነበብኩም እኮ ሶልዬ፣ እንደሱ የሚል አላነበብኩም። ለዛ ነው ማስረጃ ስጠኝ ያልኩት።
እኔ እንግዲህ የሰዎችን ኃጢአት ለማጥፋት መጥቷል። ኃጢአታቸው ጠፍቶ በምድር ላይ እንዲኖሩ አይደለም የመጣው። ኃጢአታቸው ጠፍቶ በእግዚአብሔር መንግስት እንዲኖሩ ነው። ይሄን እኔ አሁን እንዲህ ጠቅሼ ምናምን ምናምን ነግሬያለሁ ቅድም። ሐሳቡ የለም ካልከኝ ግን አንተ ማግኘት ትችላለህ መጽሐፍ ቅዱስ እናንተ ስለምታነቡ በደንብ ማለት ነው።
ያወራኸው አልገባኝም፣ ትደግምልኛለህ?
ክርስቶስ ወደ ምድር የመጣው የእግዚአብሔር የሰዎችን ልጆች የእግዚአብሔር ልጆች አድርጎ ወደ እግዚአብሔር መንግስት ለማስገባት ነው። አሁን ጥቅስ ቁጥር ምናምን ብትለኝ እኔ አልጠቅስልም። ይሄ ሐሳብ ግን መጽሐፍ ቅዱሳዊ ነው።
የማንን ልጆች ወደ እግዚአብሔር ነው ያልከኝ? ዳኒ፣ የኔ ሀሳቡ እየተረዳሁት አይደለም። ከኔ ችግር ይሆን?
ክርስቶስ ወደዚህ ምድር የመጣው የሰዎችን ልጆች የእግዚአብሔር ልጆች አድርጎ ወደ እግዚአብሔር መንግስት ለማስገባት ነው።
እሺ፣ እንደሱ የእግዚአብሔር ልጆች የሚያደርገን በቃ ከዚህ በኋላ የእግዚአብሔር ልጆች ናችሁ በማለት ነው።
ለምን ያንን ሁሉ መከራ ተቀብሎ ነው እንጂ።
ለምንድን ነው መከራ መቀበል ያስፈልገው?
ስለ ኃጢአታቸው።
እኮ ለምንድን ነው ያንን ሁሉ ስለ ኃጢአታቸው መከራ መቀበል ለምን አስፈለገው?
የሰዎችን ኃጢአት ወሰደ እንላለን አይደል?
ሶል ተረድቻለሁ፣ ስለ ኃጢአት እንደሆነ ተረድቻለሁ። ስለ ኃጢአት መከራን መቀበል ለምን አስፈለገው?
በኃጢአት ምክንያት የመጣ መከራን እሱ ተቀበለ፣ ወሰደ፣ በሰዎች ላይ የነበረውን ማለት ነው። ወደኋላ ሄደህ ካልከኝ እንዳላርስ እኔ እኮ አጠራጠር የማደርገው ጊዜ እንትን እንዳለ ነው እና ትረዳዋችሁ፣ እናንተም ትረዳላችሁ።
በጣም ደስተኛ ሶልዬ፣ በጣም ደስተኛ ነኝ በውይይታችን። ግን እኔ ላይ የተረዳኸኝ አልመሰለኝም። ጥያቄን ግልጽ ማድረግ ሳይጠበቅብኝ አይቀርም። ትንሽ ግልጽ ላድርገው። ለኃጢአታችን ነው ክርስቶስ መከራን መቀበል ያስፈለገው አልከኝ። በደንብ ተስማምቻለሁ። ለኃጢአታችን መከራን መቀበል ያስፈለገው ለምንድን ነው? እሱን ያልገባኝ። እንደዚሁ ዝም ብሎ በቃ ከዚህ በኋላ ኃጢአት አትስሪ እንዳላት ሴት ከዚህ በኋላ ኃጢአት አትስሩ፣ በቃ ከዚህ አሁን ኃጢአታችሁን ይቅር ብያችኋለሁ ለምን አላለንም?
እንደ አዳም ምን ሆነ? በኃጢአቱ ምክንያት
ሞተ።
በቃ በአዳም ኃጢአት በማድረጉ ምክንያት የሞት ልክ ነኝ?
አላገኘህም።
አለ፣ መልስ ልክ ነው። ግን መልስ ልክ የሆነው ግን ለእኔ ጥያቄ አይደለም። የኔ ጥያቄን አልተረዳኸኝም። እንዴት አድርጌ ማስረዳት እንዳለብኝ አላውቅም። ምናልባት ከኔ ያነጋገር
ለምንድን ነው ለሰዎች ኃጢአት የሞተው ያልክ መሰለኝ።
ለምን መሞት አስፈለገው? ለእኔና ለአንተ ኃጢአት መሞት ለምን አስፈለገው? እንደዚሁ ዝም ብሎ ሶል ከዚህ በኋላ በቃ ይቅር ብዬሃለሁ ለምን አላለንም? ለምን ሞተልን? ለምን መከራን ተቀበ? ያ ሁሉ መከራ ቤተክርስቲያን ምን እንደምትል ታውቃለህ? 6666 ጊዜ ነው የተገረፈው። ይህ ሁሉ ሊያውም ደግሞ በሰለጠኑ የሮም ወታደሮች፣ ሊያውም ደግሞ መግረፊያው ጫፍ ላይ ስጋን መቦጨቅ የሚችሉ ነገሮች ባሉት አጥንቱ እስኪቆጠር ድረስ እንዴ ይህ ሁሉ መከራ መቀበል ለምን አስፈለገው? ይቅር ብያችኋለሁ ለምን አላለም?
አዳም ኃጢአትን ከሰራ በኋላ ምንድን ነው የሆነው?
ከታች ባሻ ቅጣው ጽፎልሃል። እስኪ comment እስኪ ከታች ባሻ ቅጣው ጽፎልሃል።
አይቼው እኔ ወደሱ ልመጣ ነው። ወደዛ ዝርዝር ውስጥ እኮ አሁን እናንተ የምታውቀውን ነው እኮ እንደገና ወደ አመለም ትወስደኝ። አዳም ኃጢአት በመስራቱ ምክንያት አንደኛ ሞተ፣ ሁለተኛ ወደ ምድር ተጣለ። ስለዚህ ኃጢአት ዋጋ አለው ማለት ነው። ኃጢአት ሲሰራ የሚከፈል ዋጋ አለ። ያ ዋጋ ደግሞ ሞት ነው። ስለዚህ ይህንን ሞት ክርስቶስ ከሰዎች ልጆች ላይ ለማንሳት ወይም በሰዎች ላይ የተፈረደውን ፍርድ እሱ ተቀብሎ ሰዎችን ነፃ አወጣ።
ስለዚህ ክርስቶስ መሞት ያስፈለገው መልሱም already comment ላይ ስለተመለሰልህ የግድ ደም መፍሰስ ስላለበት ነው። ምክንያቱም አንተ እንዳልከው ኃጢአትን የምትሰራ ነፍስ መሞት ይኖርባታል። ነገር ግን እኔና አንተ እንዳንሞት ስለ እኔና ስለ አንተ ኃጢአት ክርስቶስ ኢየሱስ ሞቷል። ምክንያቱም እግዚአብሔር አምላክ ኃጢአትን ሳይቀጣ ስለማያልፍ ማለት ነው። የእኔና አንተ ኃጢአት በክርስቶስ ኢየሱስ በኩል ተቀጥቷል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁ ዝም ብሎ ይቅር ብያችኋለሁ ብቻ አላለንም፣ ይልቁንስ ዋጋ ከፍሏል። እንደውም አንድ ጊዜ ምን የሚል ነገር ተናግሬያለሁ መሰለህ። መዳን በስራ አይደለም የምትሉ ሰዎች ስነ ስርዓት ያዙ። መዳን በስራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስራውን ሰርቷል። ስራውን ፈጽሟል። ስራውን አጠናቋል። ስለዚህ ስራው ተሰርቷል። መዳን በስራ ነው። ጌታችን ኢየሱስ ክርስቶስ በሰራው ስራ ነው። እስከ ሞት ጥግ ድረስ ሄዶ በሰራው ስራ ነው ብያለሁ። እና አሁንም ቢሆን መዳን እንዲሁ ዝም ተብሎ የሚገኝ ሳይሆን ዋጋ የተከፈለበት ነው። የክርስቶስ ኢየሱስ ሞት፣ ደም፣ መከራ፣ ስቃይ የተከፈለበት ነው። መዳን ቀላል አይደለም። መዳን ውድ ነገር ነው። በምንም ነገር ልትለውጠው ማትችለው፣ በምንም ነገር ልታገኘው ማትችለው እጅግ ሲበዛ በጣም ውድ ነገር ነው። ምክንያቱም የንጹህ የጌታችን የኢየሱስ ክርስቶስ ደም ፈሷል ስለኔ ስላንተ። Okay፣ እንደዛ ከሆነ ማርያም በክርስቶስ ኢየሱስ ሞትና ትንሣኤ በኩል አምና ከሆነ የዳነችው ማርያም የሚቀጣ ኃጢአት አላት ማለት ነው። የሚያስቀጣ ኃጢአት አላት ማለት ነው። አሁን አገኘኸኝ ጥያቄ?
ጥያቄን አግኝቼዋል፣ ሐሳብህም ገብቶኛል።
Thank you። መልስ እየጠበቅኩ።
እኔ ደግሞ ምለው የእግዚአብሔርን መንግስት ለመውረስ ሰው ክርስቶስን ሳያምን ኃጢአት ባለመስራት ወይም ኃጢአት ሰውየው ላይ ባለመኖሩ ምክንያት አይችልም እያልኩ ነው። እመቤታችንም ከኃጢአት ቆይ ልጨርስ ልጨርስ አይደል?
ኃጢአት ከሌለበት ይከለክለዋል? ሶልዮ
ልጨርስ። አይችልም፣ አይከፈትም። በሩ አይከፈትም። በቃ ክርስቶስ ካልሞተለት ለሰው በሩ አይከፈትለትም። ኃጢአት ባይሰራም እና አብርሃም እና ይስሐቅ እና ያዕቆብ አሉ አይደል? ከዛም በፊት ያሉ በጣም ንጹሃን ሰዎች አሉ። እነዛ ንጹሃን ሰዎች
እንዲህ አይነት ጥያቄ ላንሳ።
ልጨርስ ወይም ትቀጥላለህ?
እሺ፣ ይቅር በለኝ፣ ይቅር በለኝ። እሺ ቀጥል።
ምንም አላደረከኝም። እኔ አንተም ትሰጠኝ ካለ ምንም ደስ እያለኝ ነው የምቀበለው የምሰማው። ስለዚህ ለእመቤታችን ኃጢአት ስለሌለባት ብቻ የእግዚአብሔር መንግስት ልትገባ ትችላለች ብዬ አላምንም። መጽሐፍ ቅዱስም አያስተምርም። ምክንያቱም እኔ ኃጢአት የለባትም ብዬ ስለተነሳው ማለት ነው። ቅድም ጥንተ አብሶ ያልከው ወይም ደግሞ ከጥንት ከእነ አዳም ጀምሮ ሲመጣ ሲተላለፍ የነበረ ኃጢአት የለባትም። ሌሎችም አባቶች እነ አብርሃም እነ ይስሐቅ እና ያዕቆብ ላይኖርባቸው የለባቸውም። እነዛ ሰዎች ላይ ኃጢአት ስለሌለ ግን ወደ እግዚአብሔር እንደ አልቻሉም። በቃ ጽድቅ እንደውም ጽድቃችን የመርገም ጨርቅ ሆነ የሚል ቃል አለ አይደለም? ጽድቅ እኮ ነው። ጽድቅ ሆኖ ግን የመርገም ጨርቅ ሆኗል። ጽድቅ እኮ ነው። ጽድቅ ሆኖ የመርገም ጨርቅ ሆኗል።
ለምን? ክርስቶስ ስለሚያስፈልገው ማለት ነው። ዋጋ እነሱ ዋጋ ያገኙበትም ማለት ነው። ያንን የእግዚአብሔርን መንግስት ለማግኘት ዋጋ አያሰጣቸውም፣ የፈለገ ጽድቅ ቢሰሩ፣ ከፈለገ ከኃጢአት ቢከለከሉ። ስለዚህ ማንም ሰው ኃጢአት ስለሌለበት የእግዚአብሔርን መንግስት አይወርስም።
እሺ፣ በጣም
ሐሳቡ ይሄ ነው። የእመቤታችንንም የማስኬደው እኔ ከዚህ ጋር ነው። ምንም ኃጢአት ባይኖርባትም፣ ንጽሕት ብትሆንም፣ ቅድስት ብትሆንም፣ የእግዚአብሔር ጸጋ በሙላት ያለባት ብትሆንም፣ ኤልሳቤት የዮሐንስ እናት መንፈስ ቅዱስን ተሞልታ በታላቅ ድምፅ የጌታዬ እናት ብላ ብትናገራትም የእግዚአብሔርን መንግስት ግን ካለ ክርስቶስ ሞት ሳይከፈት ማግኘት አትችልም። ይሄ ነው የኔ ሐሳብ።
እግዚአብሔር ይስጥልኝ። በደንብ ተረድቻለሁ። ክብር አትደበቅ። እሺ ወንድም አለም ክብር ከሶል በላይ ያለው ወንድማችን አትደበቅ። ሀሳብን በደንብ ተረድቻለሁ። ሶል እንደው በጣም አንዲት ድቅቅ ያለች ጥያቄ ልጠይቅ፣ እንደው አነስተኛ ጥያቄ፣ እንደው ምናልባት እንዳትስቅብኝ፣ እንደው ትንሽዬ ጥያቄ ስለጠየቅኩ እንደ ንቀትም እንዳትቆጥርብኝ አደራህን። ከጌታችንና ከማርያም ቀድሞ የሞተው ማን ነው?
ጌታችን ኢየሱስ ክርስቶስ።
እሺ፣ በዛ ሰዓት ገነት ተከፍቷል አይደለ?
ከሞተ ከተነሳ በኋላ አዎ።
እሺ፣ ከዛ በኋላ ማርያም ለስንት ዓመት ቆይታለች በቤተክርስቲያን ታሪክ ትምህርት መሰረት?
ከዛ በኋላ ምናምን የሚለው አላውቀውም። 66 ዓመት ነው ምናምን ግን አውቃለሁ። ግን ከሷ በኋላ ምናምን የሚለውን ሂሳቡን አላውቀውም።
64 ዓመት። ከዮሐንስ ጋር 15 ዓመት እንደኖረች ነው እንግዲህ ያነበብኩት። ዓመት ተሳስቼ ከሆነ ይቅር በሉኝ። እንደው አነስ እናደርገውና ከዮሐንስ ጋር ከጌታችን እርገት በኋላ 10 ዓመት ኖራለች። አደራ የሰጠው ለእርሱ አይደለ ማርያምን?
አዎ።
እሺ። ስለዚህ already እኮ ገነት ተከፍታለች ማርያም ስትሞት። በጌታችን ማመን አይኖርባትም። በጌታችን ማመን አይኖርባትም። አንደኛ እሷ
አይደለም። አሁን አንተ እንግዲህ አንተ ያመጣው logic እሺ
ሶልዬ ልጨርስ፣ አባ ልጨርስ። አንተን ሰምቼ በትዕግስት።
በጣም ትክክል።
ምንድነው ስሙ፣ ከጌታችን በሞተ ሰዓት ገነት ተከፍቷል። እንደውም በቤተክርስቲያን የሚተረክ ታሪክ አለ። ከእሱ ጋር የተሰቀለው ወንበዴ ቀድሞ ገብቷል ከነ አዳምም ከነ ሙሴም። እሱ ነው የከፈተው፣ እሱ ይዞት የሄደው ደመ ማተም ነው የከፈተው የሚል ታሪክ አለ። Already ገነት ተከፍቷል በሚለው እንያዘውና እሱን ከዛ በኋላ ማርያም 10 ዓመት ኖራለች። የውርስ ኃጢአት የለባትም ወይም ደግሞ ጥንተ አብሶ የለባትም። እንደገና ደግሞ በገቢርም የሰራችው ኃጢአት የለም። እሷ በጣም ንጹህ ነች። ስለዚህ ወደ ገነት ሰተት ብላ መግባት ትችላለች በክርስቶስ ኢየሱስ ማመን ሳያስፈልጋት። አንደኛ ንጹህ ነች፣ የገቢርም ኃጢአት የለባትም፣ የአዳምም ኃጢአት የለባትም። ሁለተኛ ገነት ተከፍቷል። ስለዚህ ለምንድን ነው በክርስቶስ የምታምነው? አሁን ጥያቄ ነው ሶል።
እኔ ያልኩት ቅድም ያልኩት ምን መሰለህ? ማንም ሰው አልኩ እመቤታችን ብቻ አይደለችም፣ እኛም አንተም እኔም ሁላችንም ምንም ኃጢአት ባንሰራ፣ ምንም አለመስራት አለ ባናውቅ አዳምና ሔዋን በነበሩበት ህይወት ኃጢአት ከመስራታቸው በነበሩበት ህይወት እኔ ኃጢአትን አያውቁም ነው የምለው። አውቀው ተከላክለው ሳይሆን አያውቁም ነው የምለው። ባያውቁ እኛ ባናውቅ ዛሬ ማለት ነው ወደ እግዚአብሔር መንግስት አንገባ።
የሚከለክለውን አልነገርከኝም እኮ።
የሚከለክለው አለማመን ነው።
እሺ ቴዳይ ምናልባት
በክርስቶስ ካላመነ በክርስቶስ
ወደ አለማመን አሁን ወደ አለማመን አሳደግከው። እሺ ዳንዬ፣ እሺ ዳንዬ፣
ቅድም ምን ሲል ነበር?
አይደለም የሆነ confuse ምናምን አታድርግ እያደረክ መሰለኝ። Confuse አታድርግ። አሁን በቅንነት አይደል እያወራን ያለ ነው።
በጣም በቅንነት ጌታ ኢየሱስ በሚያውቀው በእውነት በጣም በቅንነት።
እኔ ምን አልኩኝ ታዲያ? እመቤታችን ካላመነች አትገባም ብያለሁ። ኃጢአት ባይኖርባትም ካላመነች አትገባም ብያለሁ።
ኃጢአት የለባትም ብሎ ሲያወራ ነውና ማስረጃ ተገኘለት ለሱ እኮ ስታወራ ነው የሰማሁት።
እኔም ብያለሁ።
እና ማስረጃ ተገኘለት ኃጢአት የለባትም የሚል።
አልተስማማንም በማስረጃው።
Okay እሺ እኮ ማለት ማስረጃ ስታቀርብ ስላልሰማው ነው ኃጢአት የለባትም የሚል እና
በማስረጃው አልተስማማንም፣ ግን እሱን እንለፈው ችግር የለም ብዙ ስላወራንበት ማለት ነው። አሁን ግን እሱ የጠየቀኝ ጥያቄ ኃጢአት ስለሌለባት የእግዚአብሔርን መንግስት መውረስ ትችላለች። እንደውም ተከፍቷል። እንደውም እሷ በሞተች ጊዜ ክርስቶስ ሞቶ ተነስቷል። ስለዚህ አብቅቷል፣ በሩ ተከፍቷል ነው የሚለው። እኔ ደግሞ ዛሬ እሷ አይደለችም፣ ዛሬ ማንም ሰው ዛሬ ተወልዶ ምንም ኃጢአት ሳይሰራ የሆነ vacuum ውስጥ አስቀምጠኸው መጨረሻ ሲሞት የእግዚአብሔር መንግስት ሊወርስ አይችልም። ምን ካላለ? ካላመነ። ይሄ ነው የኔ point።
አይ ሰማን እኮ ያንተን point፣ ግን ቴዳ ቅድም ጀምሮ እየጠየቀ ነው እና እኔም ጥያቄ ስለፈጠረብኝ ነው። ኃጢአት የለባትም የሚል ማስረጃ ሳይኖርህ ነው conclude እያደረክ
እሱን አልፈነዋል። እንደገና እንዳንመለስ እንትና እውነት ማነው?
አላለፍንም። አይ
አይ ከሱ ጋር አውርተናል። እንደገና እንዳንመጣ ብዬ ነው።
እያወራህ እኮ ነው፣ ደግመህ እያወራህ ነው። አሁን ለሚጠይቅ ጥያቄ እሱን ነው argument እያቀረብክ ያለው እና መረጃ በሌለህ ነገር ላይ ነው argument እየመሰረትከው ያለው ማለት ነው። እና ቴዳዬ እሺ ቀጥሉ።
አይ ዳንዬ አግዘኝ፣ ሰውንም እንዳናሰለች የተለያየ ድምፅ ሲሆን harmony ይሆናል እና ቀጥል አንተ።
ችግር የለም ቴዳዬ ጨርሱ። ማለት point ቷ እንደው ሌላ meaning እንዳትኖረው ያክል ከማሳሰብ ያክል ነውና wrap up አድርጉትና እንቀጥላለን ወደሌላ።
እሺ ሶልዬ፣ ቅድም ያልከኝን ልድገምልህ። ቅድም ምን አልከኝ? ማርያም ኃጢአት የለባትም፣ ስለዚህ ጌታችን ኢየሱስ ክርስቶስ በጌታችን በኢየሱስ ክርስቶስ ማመን ለምን ያስፈልጋታል? ኃጢአት ስለሌለባት ዝም ብላ ትገባለች ስልህ ቃል በቃል ለማለት ልሞክር፣ ገነት ስላልተከፈተ፣ ገነት የሚከፈተው በእርሱ ሞት ስለሆነ አልከኝ። እንደሱማ ከሆነ ወንድም አለም፣ እንደሱማ ከሆነ ማርያም ከጌታችን ሞት 10 ዓመት፣ እንደውም ከዛ በላይ ነው፣ 15 ዓመት ነው ከዮሐንስ ጋር ኖራለች የሚባለው፣ እኛ አሳንሰነው ነው። 10 ዓመት ኖራለች። ከ10 ዓመት በኋላ ነው የሞተችው። የዛን ጊዜ ደግሞ ገነት ተከፍቷል። ስለዚህ እንዳትገባ ምን ይከለክላታል የሚለውን ጥያቄ ያነሳሁትኝ ለዚህ ነው። እና የግድ ማመን አለባት የሚለውን ቅድም አላነሳህም ነበር። አሁን ነው upgrade ያረከው ሀሳብህን። ችግር የለውም። እሱም upgrade ሰዎች ስለሆንን በተለያየ ምክንያት ትምህርታችንን እንደዚህ እናደራጃለን እና ይጠበቃል። ዞሮ ዞሮ ማርያም የዳነችው
ግን ይቅርታ እንደሱ አላልኩም። ይኸውልህ አሁን ቴዶ እዚህ ጋር ስምህ ሌላ ነው የሚለው፣ ቴድሮስ ነው ስምህ? ዳኒ ቴዳ ሲል ሰምቼ ነው።
አዎ።
ቅድም ያልኩት ይኸውልህ አንተ ራሱ የጠየከኝ እሷ ማመኗን በምን አወቅክ ምናምን አላልከኝም።
እሱንማ ቅድም ተው ነው። አዎ፣ ወደኋላ እንዳትመልሰኝ።
ስለዚህ አይ እኔ ያልኩት የእግዚአብሔር መንግስት ስላልተከፈተ ሳይሆን ማንም ሰው ሳያምን አይገባም ነው። Upgrade ምናምን አላረኩም። ሳያምን አይገባም። ቅድም ያልኩት ይሄ ነው። እሷ
እሺ።
እኔ አሁን ምንም አልገባኝም። ለምን እንደሳክ አልገባኝም።
አይ ያልከኝን እግዚአብሔር በሚያውቀው ቃል በቃል ነው የደገምኩትኝ። ምን አልከኝ? ሲኦል ማነው ገነት ስላልተከፈተ
ብዙ ሳንለፋ
እሺ አባቴ።
ቅድም ሳንለፋ ይኸውልህ ማመኗ እንዴት አወቅክ አልከኝ አላልከኝም? ሰው ሳያምን አይገባም ስልህ የእሷ ማመን እንዴት አወቅክ አልከኝ።
ስንጀምር ያወራ ነው እሱ። ከዛ በኋላ እኮ
አምና ነው የምትገባው እሱን ለማለት ነው። ቅድም እሱን ያወራ ነው። ማንም ሰው ሳያምን አይገባም የሚል ነው። እሺ አድርጌውም ከሆነ ይሁን upgrade ም ከሆነ ይሁን፣ ግን ማንም ሰው ሳያምን ኃጢአት ባለመስራቱ አይገባም ብያለሁ። ከዚህ ላይ ተነስተን መናገር እንችላለን።
ኃጢአት ባለመስራት ሲጀመር ለሱ እኮ ንግግር ኃጢአት ያልሰራ ሰው የለም ስለሌለ ይሄ ለክርክር የሚቀርብ ሀሳብ አይደለም ብያለሁ። ምክንያቱም በኃጢአት የማይወቀስ የለም። Even መላእክት እንኳን ስንፍና ይከሳቸዋል ይላል የአምላኬ ቃል። መላእክት እንኳን ስንፍና ይከሳቸዋል ይላል። አንዳች እንኳን ንጹህ ዘር የለም፣ ንጹህ ሰው የለም፣ ማንም ከኢየሱስ ክርስቶስ በቀር፣ ከጌታችን በቀር። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ብቻ ከሰው መካከል ምንም ኃጢአት የሌለበት፣ እንደውም ቅድም ምንድን ያልኩት አስታውስ ከሆነ ኃጢአት የማያውቀው ከእርሱ በቀር ማንንም አያስተዋውቀንም። እርግጥ ነው አንዳንድ ሰዎች ማርያም ምንም ኃጢአት የለባትም ይላሉ። ይሄ ትምህርታቸው ግን የእነርሱ የግል ትምህርታቸው ነው። መጽሐፍ ቅዱሳዊ ማስረጃ የላቸው፣ ምንም ማቅረብ አይችሉም። እንዲሁ ዝም ብሎ በምኞትና በሐሳብ ብቻ የተደራጀ የሰው ትምህርት ነው እና አንተም አሁን በዛ ትምህርቱ እንደተጠለፍክ አይቻለሁ። ነገር ግን ምን ብያለሁ ቅድም ታስታውስ ከሆነ ለዚህ የሚረዳ ጥቅስ ምናልባት search ማድረግ ከቻልክ ወይም ደግሞ መጽሐፍት አጠገብህ ካሉ ማገላበጥ ከቻልክ ጊዜ እንስጥና ሶልዬ አሁን ሌሎች ወንድሞችም ስላሉ ለነሱ እድል መስጠት ስለሚገባ ብዬ ጊዜ እንስጥና ለነሱ ከዛ እንደገና ከአንተ ጋር እናውራ። ሌሎች ሰዎች ትዕግስት የሚጠብቁንን ሰዎች እንዳንበድል ማለት ነው። አንተን ለማፈን አይደለም፣ በእውነት እግዚአብሔር በሚያውቀው። እና እይ መጽሐፍት እይ፣ ጉግል አድርግና ከዛ እንቀጥል፣ ፍቀድልኝ።
እኔ ባልከው ቃል እስማማለሁ፣ ግን በጣም ቅር እያለኝ ነው እንትን የምለው። ሌላ ጊዜ ካልከኝ አመሰግናለሁ።
ለምን ቅር ትሰኝብኛለህ? እንቀጥላለን እኮ ብያለሁ፣ ቃል ገብቻለሁ። በእውነት ለወንድሞች እድል እንስጥና ሌሎቹም ያውሩ ያልኩት አንቀጥልም አላልኩም።
አይ እኔ እሺ፣ አመሰግናለሁ።
በፍጹም አልወጣኝም አይደል አባ?
አመሰግናለሁ።
እሺ እኔ ወንድም እግዚአብሔር ያክብርልኝ። በጣም ነው የምንወድህ። እኔ ደግሞ በጣም ወድጄሃለሁ በእውነት። እና እንዳትወርድ ከቻልክ እዚሁ ላይ ሆነህ ጎግል ማድረግ ከቻልክ እዚሁ ላይ ሆነና ሌሎች ወንድሞች ጋር እናውራ።
ጎግል ምናምን አያስፈልገውም። አሁን እኔ ለተናገርኩት ቃል ምንም ነገር defend አላረከኝም። ያንተን ሀሳብ ብቻ ነው እኔ በምለው ማለት ነው።
ማስረጃ ስታቀርብ ከሆነ defend ማደርግህ።
ለማንኛውም
ማስረጃ ምንም አላቀረብክም። አየር ላይ ያለ ነገር የነገርከኝ። አየር ላይ ያለን ነገር መሞገት አይቻልም።
አየር ላይ የለም፣ መጽሐፍ ቅዱስ ላይ ተጽፎ እግዚአብሔር ዘርን ባያስቀርልን ብሎ እግዚአብሔር ዘር ባያስቀርልን ኖሮ ዘር ባያስቀርልን ኖሮ
ምክንያቱም ምንም አይ እሱንም አስረዳሁ፣ እሱን አስረዳሁ አባ። ኧረ ተው ግን ተው ሰሎሞን ተው።
እሺ እሺ፣ ሌላ ጊዜ በቃ እሺ፣ በጣም አመሰግናለሁ።
እሺ እኔ ወንድም እግዚአብሔር ያክብርልኝ። ዳንዬ።
እሺ ቴዳይ፣ እሺ።
ደህና አመሻችሁ።
እንዴት አመሸ ጆ? Mute አድርግ። ከአንተ በፊት የገባ ሰው ስላለ እድል እንስጥ ሌላ ሰው እና እሺ ናችሁ።
ሰላም ነው።
እንዴት ነህ?
አለን ይመስገን። እሺ።
Thank you ስለ ትዕግስታችሁ። ከየት ቤተ እምነት?
እሺ፣ እኔም አመሰግናለሁ።
ከየት ቤተ እምነት?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ከኢትዮጵያ ኦርቶዶክስ ተዋሕዶ። እሺ፣ ማርያም ድናለች ብለህ ታምናለህ እንደ ኦርቶዶክስ?
እንግዲህ ከመጀመሪያው ከጥያቄው ነው የምጀምረው። ጥያቄው ኢ መጽሐፍ ቅዱሳዊ ነው ሲጀመር። ምክንያቱም እስቲ ማለት ያው በቅንነት ነው የምጠይቃችሁ፣ መጽሐፍ ቅዱስ ላይ እከሌ ድነዋል በዚህ በዚህ መስፈርት የሚል ካለ maybe እስቲ እሱን ጥቀሱልኝና ከዛ አንጻር ለመመለስ እንዲያግዘኝ ማለት ነው። እከሌ ድኗል፣ እከሌ አልዳነም የሚል።
ርዕሱ ምን ነበር?
እኮ ማርያም ድናለች አልከኝ። ለምሳሌ አሁን ጴጥሮስ ድነዋል ወይ የሚለውን
አልጨረስኩም። አልጨረስኩም ርዕሱን አልጨረስኩም።
እኮ ኦርቶዶክስ አይ ማለት ኦርቶዶክስ የድህነት አዋጅ አይደለችም። ድህነትን የሚያውጀው ድህነትን የሚሰጠው እግዚአብሔር ነው፣ ይሄን የሚያውቀው። ስለዚህ ግን በእግዚአብሔር ቃል የምንነጋገር ከሆነ ይህንን ልክ ለሌሎች ተጠቅሶ ከሆነ
አይታወቅም። በኦርቶዶክስ ማርያም መዳኗ አይታወቅም እያልከኝ ነው ያለው?
ኦርቶዶክስ አይደለችም ድህነት የምትሰጠው፣ ድህነት የሚሰጠው እግዚአብሔር ነው። ይህንን የማናችንንም መዳን የሚያውቀው እግዚአብሔር ነው። ስለዚህ ይህንን ወይ ደግሞ መጽሐፍ ቅዱስ ላይ እከሌ ድኗል እንደዚህ ከዚህ ከዚህ
ብዙ ጻድቃኖችን እርግጠኛ ሆና፣ ቆይ brother፣ ብዙ ጻድቃኖችን እርግጠኛ ሆና ኦርቶዶክስ እንዴት ማርያም ጋር ስትደርስ አቃታት? ምክንያቱም እስካሁን ድረስ በጣም ብዙ፣ ቆይ አትደረብ brother፣ ብዙ ጻድቃንን ትነግሩናላችሁ።
ስለማንም
ተክለ ሃይማኖት ጸድቋል ትላላችሁ። በጣም ብዙ ክርስቶስ ሰምራ ጸድቃለች ትላላችሁ። እንደውም ገድል ጽፋችሁላታል ምናምን ማለት ነው። እና ጸድቀዋል ብላችሁ ስትናገሩ መጽሐፍ ቅዱስ ላይ የተጻፈ አግኝታችሁ አይደለም። አጽዳቂ ኮሚቴም እናንተ ሆናችሁ አይደለም። ኦርቶዶክስ በላይ በሰማይ ያለ አጽዳቂ ኮሚቴ ውስጥ ያለች agent አይደለችም አይደል? ይህንን argument አንተ ለራስህ የማይሆን ከሆነ አሁን የጠየኩ ጥያቄ ለነ ተክለ ሃይማኖት እና ለነ ክርስቶስ ሰምራ የሰራኸውን argument ማርያም ላይ አምጥተን ስንጠይቅህ ግራ ልትጋባ አይገባም እና
ምንም ይሄ ግራ የሚያጋባ አይደለም። ይሄ ማለት እስቲ ክርስቶስ ሰምራ ድናለች የሚል እስቲ ከገድላትም ቢሆን እንትና ድኗል የሚል ብታመጡና ብታሳዩኝ በጣም ደስተኛ ነኝ።
ግራ ካልተጋባ ማርያም ጸድቃለች።
ምክንያቱም ከዛ አንጻር ለመመለስ እንዲጠቅመኝ የዳኑበትን መንገድ ብናውቅ።
መጽደቃቸውንም አታውቅም። ጻድቃን ለምሳሌ ክርስቶስ ሰምራ እንደጸደቀች አታውቅም ኦርቶዶክስ?
መጽደቅና መዳን ሁለት አይነት አለ። በእኛ በኦርቶዶክስ initial salvation አለ። ከዛ ደግሞ እኛ የምንፈጽመው ድህነት አለ።
ያ በክርስቶስ የተፈጸመልን ድህነት ከሆነ
ክርስቶስ ሰምራ አልዳነችም እያልከን ያለው ችግር የለም። ክርስቶስ ሰምራ አልዳነችም እያልከን ያለው
እሱ ድህነታችን የሚፈጸመው ክርስቶስ ሲመጣ ነው። በቀኝና በግራ ሲያቆመን ነው። እኛ አይደለም የምንወስነው
እንጂ አልዳነችም ክርስቶስ ሰምራ።
ይኸውልህ በእኛ ምን አለ? ድነናል፣ እየዳንን ነው፣ እንድንም አለን ነው እኮ።
እኔ አሁን በእናንተ አልጠየኩም። ድናለች ወይስ አልዳነችም ብለህ ድናለች ወይ አልዳነችም ብለህና ከዛ ታብራራዋለህ።
በኦርቶዶክስ አይደለ እየጠየከን ያለ ነው። እሱን
ምን ማለት ነው ብለህ ታብራራዋለህ። አልዳነችም ክርስቶስ ሰምራ።
በክርስቶስ ኢየሱስ የሚገኘውን ድህነት ከሆነ፣ በጸጋው የሚገኘውን ድህነት ከሆነ ሁላችንም አምነን ተጠምቀን የተሰጠንን ቅዱስ ቁርባንን ወስደን ድነናል። ከዚህ በኋላ ደግሞ ከኛ የሚጠበቅ የራሳችን የሆነ ድህነታችንን መፈጸም አለብን። ምክንያቱም ይሄ በመጽሐፍ ቅዱስ
ክርስቶስ ሰምራ እኔ አሁን ስለ አንተ አልጠየኩም brother። አንዴ ስትጠየቁ ለተጠየቃችሁት direct የሆነ መልስ መልስና ከዛ explain አድርገው ስትባል explain ታደርጋለህ። እንደዛ ነው የሚወራው። ስለ አንተ ጠይቄ ስለ ከበደ ነግረኸኝ ከበደ እድሜው ትምህርት ቤት ሲገባ 17 ዓመት ነው ብትለኝ አይገባኝም ለኔ።
ኮድ
Okay፣ ለጠየቁ ጥያቄ direct መልስ ሰተኸኝ ከዛ ምሳሌ ብለህ ከበደ ጋር ብትሄድ I understand your argument ማለት ነው። Okay, so የጠየቁ ጥያቄ ምንድነው እሱ?
እኮ አሁን እኮ
አንዴ brother በደንብ ስማኝ። በጣም simple ነው የምጠይቅህ። ማርያም ድናለች ወይስ አልዳነችም?
እኮ ከምን አንጻር ነው ድናለች አልዳነችም? ከመጽሐፍ ቅዱስ አንጻር ነው እንደዛ ልጠይቅ የሚገባው እኮ።
በዚህ ሰዓት ላይ ማርያም የዘላለም ሕይወት አግኝታለች ወይስ አላገኘችም?
የሆነ ሰው እሱ እኮ ገና የፍርድ ቀን ነው። የዘላለም ሕይወት የሚመጣው እኮ ሁላችንም ተፈርዶልን በቀኝ የምንቆም በቀኝ፣ በግራ የሚቆሙት በግራ ቆመው የዘላለም ሕይወት ከዛ በኋላ ነው። ማንም እስከዚህ ድረስ የዘላለም ሕይወት ያለው የለም። የዘላለም ሕይወት የሚመጣው ከፍርድ ቀን በኋላ ነው።
Okay፣ ስለዚህ ምንድነው እያልከን ያለው?
ስለዚህ
ማርያም የዘላለም ሕይወት ታገኝ አታገኝ እንደ ኦርቶዶክስ አናቅም እያልከኝ ነው ያለው።
አናቅም ሳይሆን እኛ ድህነት ሰጪ ድህነት ነሺ አይደለንም።
Okay እሺ፣ ታውቃላችሁ ማለት ነው።
እሱን የሚያውቀው እግዚአብሔር ነው።
እንግዲህ አናቅም ካልከኝ ታውቃላችሁ ማለት ነው።
ምክንያቱም ይሄንን ጥያቄ እስቲ ምን እናምናለንና ድነን እንደዛ እናምናለን።
ታውቃላችሁ ማለት ነው። ማርያም
ድንግል ማርያም እንኳን ድንግል ማርያም
ምንድን ነው የምታምነው?
እንኳን ድንግል ማርያም አልኩ የአምላክ እናት ቀርቶ
ነው ስለ ማርያም የጠየቀው። አሁን እንኳን argument አልቀበልም። ስለ ማርያም የጠየቀው ስለ ማርያም አስረግጠህ ተናገር።
እኮ ምንድን ነው አስረግጬ የምናገረው? እኔ እኮ ሰው ነኝ፣ ክርስቶስ አይደለሁም የምፈርደው የሰውን ድህነት ማውጀው ቤተክርስቲያን አይደለችም።
ስለዚህ እርግጠኛ አይደለም የዘላለም ሕይወት የዘላለም
አንተ እርግጠኛ ነህ? ስለ መዳኗ እርግጠኛ ነህ አንተ? እ?
አይዞ brother፣ አይዞ brother፣ የዘላለም ሕይወት ማርያም እንዳላትና እንደሌላት አታውቅም ማለት ነው አይደል አንተ?
እንደ እኔ ፈጣሪ አይደለሁም እኮ የማውቀው ይሄንን እግዚአብሔር ነው። ይሄማ በክርስቶስ የክርስቶስን ፍርድ እኮ መቀማት ነው።
እንደ ኦርቶዶክስ አታውቁም ማለት ነው የዘላለም ሕይወት እንዳላት ማርያም ግልጽ አድርገህ ንገረን።
እናምናለን።
አዎ አላውቅም በለን። ከዛ we'll discuss brother።
ለምን እናምናለን? አናቅም። ይሄ የእግዚአብሔር ስራ ነው፣ የእግዚአብሔር ፍርድ ነው። ይሄኛው የምንወስነው ድናለች ስላል እ?
እናምናለን አናውቅም ማለት ምን ማለት ነው brother? እናምናለን አናውቅም ማለት ምን ማለት ነው? ምኑን ነው የምታምነው? ምኑን ነው
እናምናለን አናቅም ማለት እንኳን ድንግል ማርያም ሌሎቹም ሐዋርያት ከዛ በኋላ የመጡት ቅዱሳን አበውም እንደ ማለት በክርስቶስ
እኔ ስለ ማርያም ነው እያወራሁ ያለው። ስለ ማርያም ነው እያወራሁ። ሌላ ቦታ ላይ አትደበቃ ወንድም አለም።
እንዴ እሺ
ማርያም የዘላለም ሕይወት ይኑራትና አይኑራት፣ brother ስሜት ያቱት ማርያም የዘላለም ሕይወት ይኑራትና አይኑራት እንደ አንድ ሰው ምንም የምታውቀው ነገር የለም ማለት ነው። እንደ ኦርቶዶክስ ማርያም ሲኦል ትግባ፣ በዚህ ሰዓት ገነት ትኑር፣ ምንም አታውቅም ማለት ነው።
እሱ መጽሐፍ ቅዱስ አይነግረንም።
አንተ
መጽሐፍ ቅዱስ የሚነግረን ከሆነ እስቲ እኮ በመጽሐፍ ቅዱስ ካልነገረን እርግጠኛ ሆኜ እንዴት እነግርሃለሁ?
አታውቅም ማለት ነው ወይ? አንተ አታውቅም ማለት ነው brother?
መጽሐፍ ቅዱስ ላይ ካለ አምጣና እስቲ ያሳየን። እከሌ ጸድቋል፣ እከሌ ድኗል፣ እከሌ አልዳንም የሚል
መጽሐፍ ቅዱስ ላይ ስለሌለ ምንም አውቀው ነገር የለም እያልከኝ ነው ያለው አይደል?
እ?
መጽሐፍ ቅዱስ ላይ ስለሌለ እዚህም ትግባ እዛም ትግባ ምንም የማውቀው ነገር የለም እያልከኝ ነው አይደል?
እርግጠኛ ሆኜ አስረግጬ ልነግርህ አልችልም። አሁን ለምሳሌ ክርስቶስ
Okay so አስረግጠህ ልትናገር አትችልም።
መሞቱ መነሳቱ በመጽሐፍ ቅዱስ ስለተነገረ እሱን አስረግጬ መናገር እችላለሁ።
በቃ ዋናው እሱ በቃ ችግር የለም።
ይሄኛው ግን እከሌ ድኗል፣ እከሌ አልዳንም
አይ እኔ አሁን የጠየቅኩህ ስለ እምነት
እ?
ምንም የምታውቀው ነገር የለም
እንዴ መጽሐፍ ቅዱስ አስረግጬ ልነግርህ አልችልም።
አይደል?
ይሄ የእኔ ቃል የእግዚአብሔር ቃል አይደለም። እኔ አለበለዚያ እኔማ የክርስቶስን
የምታውቀው ነገር የለም ማለት እርግጠኛ የሚያደርግህ የመጽሐፍ ቅዱስ ትምህርት የለህም ማለት ነው። Brother ምን ሆነህ ነው?
እንዴ እሱማ ሐዋርያት ጴጥሮስ ዳነ እኮ የለም ሚል የለም።
እርግጠኛ አይደለም ማለት
ጳውሎስ ዳነ ወይ ሚል የለም።
እኮ እርግጠኛ አይደለም። እኔ አሁን ምሳሌ አልጠየቅኩም። እርግጠኛ አይደለሁም ብለህ በቃልህ በአንደበትህ ተናገር ወንድም አለም። እርግጠኛ ካልሆንክ
እንዴ እንዴት እርግጠኛ ልሆን እችላለሁ? እኔ ፈጣሪ ነኝ እንዴ?
በቃ እርግጠኛ አይደለም። እሺ ችግር የለም።
ግን ከምን አንጻር ካልከኝ ከምን አንጻር ካልከኝ ቆይ እቺ
ቆይ በቃ brother ከምንም አንጻር አልጠይቅም። በቃ እርግጠኛ አለመሆንህ ለእኔ በቂ ነው፣ በቂ ነው እርግጠኛ አለመሆንህ።
አንተ እርግጠኛ ነህ መጀመሪያ?
ቤተክርስቲያን አንዴ አረጋጋ። ቤተክርስቲያን ማርያም እንዳረገች ትናገራለች።
አዎ።
Okay። ቤተክርስቲያን እንዳረገች ስትናገር ያረገችው ወደ ሲኦል ነው።
መቼስ ወደ ሲኦል እንዳልሆነ መጽሐፍ ቅዱስ ላይ በራእይ 12 ላይ አይተነዋል። እንግዲህ ማለት ራእይ 12ን ከፍተህ ልታነበው ትችላለህ።
ወዴት ነው ያረገችው?
ፀሐይን ተጎናጽፋ ፀሐይን ተጎናጽፋ እንግዲህ የሚለው
እንገባለን፣ እናወራለን። ወዴት ነው ያረገችው? እንግዲያውስ
ምክንያቱም ወደ ሰማይ እንደሆነ ይገልጽሃል። ምልክትም ከሰማይ ታየ ብሎ ነው የሚጀምረው። አንዲት ሴት ብሎ ይቀጥላል አይደለ?
ኦ okay። እሷ እሷ ማርያም ናት ብለህ ታምናለህ?
ምዕራፍ 12 ላይ። አዎ በደንብ።
Okay፣ so ማርያም ድናለች ማለት ነው ሳትድን ነው በቀኙ ቁጭ ያለች እያልከኝ ያለው?
አልኩ እኮ ይኸው ድናለች አልዳነችም የምንወስነው እኛ አይደለም። በመጽሐፍ ቅዱስ ግን ወደ ሰማይ
እኔ ወስንላት አላልኩም እንደማለት። አሁን የጠየኩ ጥያቄ ምንድነው? እርግጠኛ አይደለሁም፣ የት ትግባ የት አትግባ አላውቅም ነበር ስትለኝ ነበር። ስለዚህ አሁን ስጠይቅህ ይኸው
ስለ ድህነቷ ነው የት ትግባ አትግባ እኮ አላልኩም። ስለ ድህነቷ ድናለች አልዳነች የሚለውን እኔ
Okay፣ ሳትድን ነው አሁን በቀኙ አለች ብለህ የምታምነው? ሳትድን ነው? ያልዳነ ሰው ነው በክርስቶስ ኢየሱስ ጎን የሚቀመጠው?
ምክንያቱም ማንም ሰው እርግጠኛ ሆኖ ሊናገር አይችልም። ምጽአት ከመምጣቱ በፊት፣ ክርስቶስ ለፍርድ ከመምጣቱ በፊት ማንም ድኗል ተብሎ አልደ
Okay፣ ስለዚህ brother ወንድም አለ በቀኙ የተቀመጠችው ሳትድን ነው ወይ? ወንድም አለ እርግጠኛ ሳትሆን ነው ጌታ እርግጠኛ አይደለም ማለት ገና ከቀኙ ወርዳ ደግሞ ሲኦል ትገባለች እያልከኝ ነው ያለው?
ሲኦል ትገባለች የሚል ቃል አልወጣኝም። ድናለች ለሚለው ግን ገና ድህነታችን የሁላችንም ገና ተስፋ ነው የምናደርገው እንድናለንም ብለህ እንዴ
Brother ሳትድን ነው ወይ በቀኙ የተቀመጠችው? አይዞ brother፣ ሳትድን ነው ወይ በቀኙ
ምንም ይሄ እኮ አይዞህ አይደለም። አንተ ራስህ እኮ መጽሐፍ ቅዱስ አታመጣም እኮ፣ እከሌ ድኗል ብለህ እስቲ ያሳየኝ መጀመሪያ።
ሳትድን ግድ የለም።
ከዛ
አሁን ስለ አንተ ነው እያወራን ያለው። እኔ ውስጥ ገብተህ አትደበቅ።
ለምን እኮ እስቲ እኮ መጽሐፍ ቅዱሳዊ ነው ካልክ
ሳትድን ነው ወይ brother፣ አይዞ brother፣ አይዞ። ሳትድን ነው ወይ በጎኑ የተቀመጠችው?
እኮ አልኩ እኔ ይሄ እኮ ከመዳንና ካለመዳን ጋር አይደለም። ይሄ መዳናችን ገና አልተፈጸመም።
አዎ ስለዚህ
አሁን እናንተ የትኛው መዳን ነው የምትለው? መዳን ተፈጽሟል ብለህ ታስባለህ?
Okay አይዞ brother። አሁን ጥያቄውን በሆነ መጨረሻ ላይ ጥያቄ ካለህ አንተ ግራ የገባህን ቤተክርስቲያን ግራ ያጋባችን ትምህርት ሁሉ አጥርተንልህ ትሄዳለህ። Okay አሁን እያወራን ያለው
ምንም ይሄ ጥርት ያለ ነገር ነው ማለት ቆይ ምንም ይሄ እሺ ቀጥል ቀጥል።
አይዞ brother፣ አይዞ brother፣ አይዞ አይዞ አይዞ። በቀኙ ማርያም ተቀመጠች ብለህ የጠቀስከው ጥቅስ which is ማርያም አይደለችም፣ ግን ለ sake of argument ነው accept ያደረኩ። በቀኙ ተቀመጠች ያልካት ያቺ ማርያም ሳትድን ነው ወይ በቀኙ የተቀመጠችው?
እኮ ስለ የትኛው መዳን ነው የምትነግረኝ ነው የምልህ። እኔ ደግሞ የምጠይቅህ ምክንያቱም ድህነት በሶስት ተከፍሏልና አንድ ድነናል የሚል አለ፣ ሁለት
ስለ የትኛው መዳን? ስለ የትኛው መዳን brother? ስለ የትኛው መዳን?
ያልተፈጸመ ደግሞ መዳን አለ። ሁላችንም ጋር ያልተፈጸመ መዳን አለ። ያ የክርስቶስን መምጣት የምንጠብቅበት ዋናው የድህነታችንን ፍጻሜ የምናገኝበት አለ።
Okay so ማርያም በቀኙ ተቀመጠች ስትል ሳትድን ነው ወይ በቀኙ የተቀመጠችው?
ድነናል በጸጋው ከሆነ
በግልጽ ንገረን። አዎ ሳትድን ነው ማርያም በቀኙ የተቀመጠችው ብለህ ጨርሰው፣ ችግር የለም።
እኮ ከየትኛው ድህነት ብዬ ደግሞ ጠየቅኩ እኮ። ሶስት አይነት step አለው።
ደስ ካለ ደስ ካለ ድነት brother፣ ደስ ካለ ድነት እኮ አልኩህ።
ድነናል ይኸውልህ
እኔ አሁን ማርያም በቀኙ የተቀመጠችው ወንድ ማለት ከየትኛው ድነት ከየትኛው ድና ነው በቀኙ የተቀመጠችው?
ይኸውልህ እሺ ይኸውልህ
አንተ በለውና ከዛ እናወራ። እኔ የግድ ማለት አይጠበቅብኝም።
በጣም አሪፍ፣ በጣም ጥሩ። እሺ መጽሐፍ እንደሚለው ሶስት አይነት ድህነት አለ። ድነናል የሚለው ክርስቶስ የፈጸመልን በክርስቶስ ስራ የተፈጸመው ድህነት ነው። ያ ማለት በዕለተ ዓርብ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ይሄ ሁላችንንም እንዲሁ በጸጋው ያዳነው ድህነት አለ። ከዛ በኋላ ግን እኛ ድህነታችንን የምንፈጽምበት፣ ያ ማለት ለተፈጸመልን ድህነት በማመን፣ ከዛ ደግሞ በመጠመቅ፣ ከዛ ስጋ ወደሙን በመቀበል፣ ከዛ ደግሞ ከኛ የሚጠበቀውን ፍሬ በማፍራት ድህነታችንን ከኛ የሚጠበቀውን እንፈጽማለን።
Okay
ያ ደግሞ እየዳነን ነው እንላለን። እንድንማለን ደግሞ የሚለው ገና ተስፋ የምናደርገውን የክርስቶስን መምጣት ነው። ስለዚህ በእነዚህ በሁለቱ ከሆነ አዎ፣ ምክንያቱም ድንግል ማርያም ንጽሕተ ንጹሐን ስለሆነች ከማናችንም ከሰው ልጆች በሙሉ ያለ ኃጢአት ያለ በደል የተወለደች ስለሆነች፣ ኃጢአትም ስለሌለባት፣ እግዚአብሔር በቸርነቱ ስለጠበቃት፣ ለዚህ ዓላማ ለድህነቱ ዓላማ ስላዘጋጃት የለባትም፣ ያን ድናለች። ፍጻሜውን ግን ክርስቶስ ሲመጣ ነው ሁሉንም የሚሰጠው። እሱን ደግሞ ልናውቅ አንችልም። ያ ማለት እኛ ራሳችን ክርስቶስ ካልሆነን በስተቀር እከሌ ድኗል እከሌ አልዳነም የምንፈርድም ከሆነ ራሳችን ክርስቶስን እያደረግን ነው። ይሄ ደግሞ የክርስቶስ ተቃዋሚነት ነው።
Okay። ስለዚህ ምንድን ነው እያልከን ያለው? ከጌታ ጎንም የተቀመጡት ሁሉ መጥተው ገና ሲኦል ይገባሉ ብለህ እየነገርከን ያለው፣ ምክንያቱም የተረጋገጠ ነገር ስለሌለ በኦርቶዶክስ አስተምህሮ መሰረት ማርያምን ጨምሮ ሲኦል የመግባት እድል አላት እያለን ያለው ወንድማችን። ምክንያቱም
እንደዛ ምንም misrepresent አታድርገኝ። አሁን
Brother፣ ስታወራ ሰምቻለሁ። ያወራኸው ነገር ሁሉ ትክክል ሆኖ አይደለም የሰማሁት። You have to listen። ከቻልክ እንደውም mute አድርገህ በደንብ ስማው። ምክንያቱም በደንብ reflect አደርግበት ስለምፈልግ፣ ካልሆነ በመረጃ ታሳየንና እንሟገታለን ማለት ነው። Okay፣ ምንድን ነው እያለን ያለው? ሶስት አይነት መዳን አለ አለ። Okay፣ ሶስት አይነት መዳን አለ። ሶስቱ መዳኖችን ሲያብራራ አንዱ በክርስቶስ ኢየሱስ የዳነ ሰው ሁላችንም በጸጋው ድነናል የሚል argument አቀረበ። ከዛ በኋላ ደግሞ ለዳንበት ለዛ ደግሞ ስንታመን ደግሞ ሌላ የምንድንበት ሌላ መዳን አለ። ከዛ መጨረሻ ላይ ደግሞ ክርስቶስ ኢየሱስ መጥቶ ደግሞ ሁሉን ደግሞ በፍርድ ያድናል የሚል ትምህርት አይነት ሀሳብ reflect አደረገ። Okay፣ so ማርያም እስካሁን የፈጸመችው ሁለቱን ነው አለ። የትኛውን? በጸጋው መዳንና ቀጥሎ even ጸጋው እሷን አይመለከታትም፣ ምክንያቱም ምንም ንጹህ የሆነ ሰው ለማዳን ጌታ አልመጣም የሚል argument ነው ያወራው። ስለዚህ ጌታ እሷን ለማዳን አያስፈልገውም፣ already ንጹህ የሆነ ሰው መዳን ስለማይጠበቅበት ማለት ነው። ከዛ ታማኝ ነበረች፣ ለእንግዲህ ላዳናት ነገር ትታመን ነበረ። አሁን የሚጋጨውን ትልቁን point ይኸው፣ ጌታችን ኢየሱስ ክርስቶስ ከሞት አስነስቶ ወስዷታል ብለው ያምናሉ። አርጋለች ብለው ያምናሉ። ያረገችው even በቀኙ አስቀምጧታል ብሎ ጠቀሰ። የራእይን መጽሐፍ which is ስለሱ አይደለም የሚያወራው፣ we'll discuss it ካስፈለገ። ይቺ ማርያም ስለ መዳኗና ስለ መጽደቋ even እርግጠኛ አይደለም። ምክንያቱም ከሞትም አስነስቷት ጌታ ማለት ነው። ከሞትም ማለት እንድታረግ አድርጓትም ድንገት አይታወቅም ኃጢአትና በደሏ ሲኦል ሊከታት ይችላል እያለን ያለው። እሺ፣ አሁን መረጃ ነው የምጠይቅህ። ማርያም በስራዋ ለጌታ ታማኝ መሆኗን ወይ ደግሞ ለዳነችበት መዳን ታምና እንደዳነች የሚያሳይ የመጽሐፍ ቅዱስ ትምህርት ስጠኝ።
እሺ፣ እንግዲህ ከመጀመሪያው ማየት ስለሚጠበቅብን ዘፍጥረት ምዕራፍ 3 ላይ ያው የሰው ልጅ ውድቀት ይታወቃል አይደለ? አሁን አዳም በበደለ ጊዜ ተራቁቷል። ከምን ነበር የተራቆተው? እሱ መጀመሪያ መልስልኝ።
ስለ ማርያም የጠየቁ ከአዳም ጋር ከጀመርክ በጣም ትርቃለህ።
እኮ ለምን እኮ አይደለም።
እና ማርያም
አይ አብሬ ላስኬድልህ ነው።
በጸጋ ስለ መዳን አልጠየቅኩም። በጸጋማ ሁላችንም ድነናል።
No።
እሱን አልጠየቅኩም።
ስለ ጸጋ አይደለም እያልኩ ያለሁት አሁን ከምንድን ነው የተራቁ?
ድነናል Brother፣ ና ና brother ና።
ከምንድን ነው የተራቆት ነው የተራቆተው አዳም?
ና በቃ ምንም እኔ አሁን በእኔ ብትጠይቀኝ ምንም አልሰማህም brother፣ ባህሪ ነው።
እም?
ና ና ና፣ የጠየኩህ ጥያቄ ነው።
እኮ ምንድን ነው የምትጠይቀኝ? እኮ ልመልስልህ እኮ ነው። እሱን ከምን እንደተራቆተ።
ና brother፣ ና ና፣ በቃ አንተ ነው የምታውቀው። እኔ ምንም የማውቀው ነገር የለም። እኔ ኦርቶዶክስ አይደለም።
እሺ፣ ሉቃስ 1 ላይስ ማለት ከፍጥረት ሁሉ ከእሷ በፊት
ምን በቃ አንተ አሳይ በቃ ና።
እኮ ይኸውልህ ከፍጥረት ሁሉ ጸጋን የሞላብሽ የተባለች ወይም የተባለ እስቲ አንድ ከመጽሐፍ ቅዱስ አሳየኝ። ምክንያቱም አዳም ሲሞት
አሁን ጥያቄ ጥያቄ አይደለም። አሁን እንደሱ ግራ ከገባህ እኔ መጨረሻ ላይ ትጠይቀኛለህ። ግራ ለገባህ እምነት በደንብ አስተምረን እንሄዳለን። አሁን ለጠየኩት ጥያቄ ማስረጃ ስጥ።
ምንም ግራ የሚገባ ነገር የለም አልኩህ እኮ አሁን።
በቃ ግራ ካልተጋባ አሁን መልስልኝ brother፣ ችግር የለም፣ መልስልኝ።
እኮ እሺ፣ ጥያቄውን ድገመው፣ ምንድን ነው?
ጥያቄውን ሳታውቀው ነው ከዘፍጥረት ጀምሮ የነበር።
እኮ ድገመው። ምን የተለየ ጥያቄ ካለ አሁን እኮ
እንዳትደግመው ወንድምነት፣ ጥያቄውን ሰምቷል። ካልሆነ ይበቃዋል። እንዳትደግመው።
እንዴ፣ የጠየቅኩህን እንድመልስልህ እስቲ ድገመው፣ ምን እንዳልክ።
አይደገምልም። ሰምተሃል? ጥያቄውን መልስ።
እሺ እኮ ሀሳቤን አዳምጠኛ ታዲያ እንደዛ ካልክ
እየሰማን እኮ ነው።
ከዘፍጥረት ልጀምርልህ እኮ ከዘፍጥረት ልጀምርልህ። ዘፍጥረት ላይ አዳምና ሔዋን ሁለቱም የሁለቱም
እሺ ጥያቄው ምንድን ነው? እስኪ ንገረን። ጥያቄው ምንድን ነው? ጥያቄው ምንድን ነው? ጥያቄው ምንድን ነው?
ስለ ንጽህናዋ ነው አይደለ?
ጥያቄው ምንድን ነው የጠየቅነው?
እኮ ስለ ንጽህናዋ ነው አይደለ?
የጠየቅኩ ጥያቄ ምንድን ነው?
እኮ ድገምልኝ አልኩ እኮ ሀሳቤን እየበታተንክ።
ምንድን ነው ጥያቄው የጠየቅኩ?
እኮ እስቲ በቅንነት ድገምልኝ፣ ምን ችግር አለው?
እረስቼዋለሁ። Argument አንድ ነው፣ ግን ማለት እንደዚህ አይነት ድርቅና ደስ ስለማይል ነው። By the way አትድገምለት ያለ ምንድን ነው ጥያቄው? ከረሳው አዎ ረስቼዋለሁ፣ sorry ብትደግምልኝ በግልጽ ማውራት በግልጽ
አዎ ረስቼዋለሁ፣ ረስቼዋለሁ፣ ረስቼዋለሁ። ንገሪኝ። ምንም ይሄ እኮ የሚያሳፍር ነገር አይደለም። ረስቼዋለሁ፣ ንገሪኝ። እሺ
እንደሚያፈር ሰው ነው act እያደረክ ያለው brother። እኛ እንደሱ አላልንም።
እኮ ንገሪኝ። ምንም ይሄ በቅንነት ብትነግረኝ
እንደሚያፈር ሰው act እኮ በግልጽ አውራዋ። ረሳሁት፣ sorry፣ ጥያቄውን ድገምልኝ።
እኮ Sorry sorry፣ በጣም ይቅርታ፣ በጣም
እንደሱ ጥሩ ጥሩ ነው፣ መልመድ ጥሩ ነው። እሺ ድነት በስንት ይከፈላል አልከን?
እሺ በሶስት።
Okay ድነናል ስትል የዳንከው በምንድን ነው?
የዳነው በክርስቶስ ጸጋ በተከፈለልን ዋጋ።
Okay ቀጥሎስ ምንድን ነው ያለው?
ከዛ ደግሞ እኛ ራሳችንን ምንፈጽመው ድህነት አለ። ያ ማለት በማመን፣ ከዛ ደግሞ ክርስቶስ ለእኛ የሰጠን ጸጋው፣ ጸጋ ማለት ልጅነት፣ ልጅነት የሚገኝበት ደግሞ በሚስጥረ ጥምቀት ነው። የሚቀጥለው ደግሞ በቅዱስ ቁርባን ነው። ምክንያቱም ጌታ ኢየሱስ ክርስቶስ እንዳለው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ እሱም በእኔ ይኖራል እንዳለው ይሄንን በጸጋ የሰጠንን አምነን ስንቀበል ድህነታችንን እየፈጸመን እንሄዳለን። ሌላው ደግሞ ፍሬ ማፍራት ፍሬ ማፍራት
በቃ አንድ በቃ ማርያም እንደዚህ አሁን እንደዚህ እንደዳነች አሳየኝ። እንግዲያውስ በዚህ process ውስጥ ማለፏን አሳየኝ ከመጽሐፍ ቅዱስ።
እንደሱ ከሆነ ጥያቄ ከመጀመሪያውም ማርያም እኛ እኮ ይሄንን የምንፈጽመው ኃጢአት ስለነበረብን ከአዳም ጀምሮ የመጣው ኃጢአት በሰው በአዳም ላይ የነገሰው ኃጢአት በሁላችንም ላይ ነግሶ ስለነበረ except ማርያም አልኩ እኮ። እሱን ደግሞ ከዘፍጥረት ላይ ሰው እንዴት እንደወደቀ ማርያም ደግሞ ከዛኛው ከፍጥረታዊ አዳም የምትለይበትን ላሳየህ ነበረ። አንተ ደግሞ ወደዚህ ና አልከኝ።
አይዞህ brother አይዞህ።
እሱን እንዳሳየህ አልፈለግክም።
እሺ ስለዚህ ምንድን ነው እያልከን ያለው? ማርያም በእግዚአብሔር በክርስቶስ ኢየሱስ ጸጋ አልዳነችም ማለት ነው።
በእግዚአብሔር ጸጋ ከመጀመሪያውም እኮ ጸጋን የሞላባት እኮ እግዚአብሔር ነው። የትኛውን ጸጋ ብትል ሁሉንም ጸጋ
በክርስቶስ ኢየሱስ በክርስቶስ ኢየሱስ አይዞህ brother።
እኮ አልኩ እኮ ጸጋ እም?
እዚህ ክርስቶስ ኢየሱስ ክርስቶስ አንድ brother፣ በክርስቶስ ኢየሱስ ሞት በእግዚአብሔር ጸጋ እኛ ሁላችን የመጀመሪያ ድነናል አልከን አይደል?
አዎ።
አይደል? ስለዚህ ማርያም በክርስቶስ ኢየሱስ ሞት በተገኘው የእግዚአብሔር ጸጋ አልዳነችም ማለት ነው።
እንዴ ክርስቶስ ኢየሱስ እግዚአብሔር አይደለ እንዴ?
Brother አልጠየቅኩም አልጠየቅኩም።
በእግዚአብሔር ጸጋ አልኩ እኮ በእግዚአብሔር ጸጋ ጸጋን የሞላባት እኮ እግዚአብሔር እንዴ፣ ክርስቶስ ኢየሱስ እግዚአብሔር አይደለም ካልከኝ እሺ ያው
ክርስቶስ ኢየሱስ ወንድም አለም አይዞህ አይዞህ brother አይዞህ አይዞህ አይዞህ።
No እሺ ቀጥል።
የጠየቅኩት ጥያቄ ምንድን ነው? ኢየሱስ ክርስቶስ በከፈለው ዋጋ አይደል እኛ የእግዚአብሔርን ጸጋ ብለን የምናወራው? የትኛውን ጸጋ ነው የምናወራው? ክርስቶስ ኢየሱስ አዎ እኮ።
እሱ ለእኛ ነው የሚሰራው።
ስለዚህ እኔ የጠየቅኩ እሱን ነው።
እሱ
በግልጽ አውራው። እሱን አሁን መናፍቅነት በደንብ እንዲያዝ ማለት እንዲታይ ማለት ነው። So እሱን ነው አሁን በደንብ የምታወራው እኮ፣ በደንብ የምታወራው እሱ ነው።
እሱ ለእኛ ነው የሚሰራው።
ስለዚህ ማርያም ኢየሱስ ክርስቶስ አልሞተላትም። ኢየሱስ ክርስቶስ በከፈለው ዋጋ አልዳነችም እያልከን ያለው ማለት ነው።
እኔ ደግሞ እያልኩ ያለሁት እግዚአብሔር አስቀድሞ ጸጋን ሰጥቷታል፣ ከኃጢአት ጠብቋታል። አሁንም ያዳናት እግዚአብሔር ነው። ሲፈጥራት ንጹሕ አድርጎ ፈጠራት። ምክንያቱም የሚዋሃደው ስጋ ከሷ ስለሆነ እግዚአብሔር አስቀድሞ አንጽቷታል። ስለዚህ ከኛ ከተፈረደብን ሞት አይደለም፣ already አንጽቷታል፣ አድኗታል፣ አድኗታል።
ሰምቻለሁ። እሱን እኮ አልከን፣ ደገምከው። እኔ አሁን አንተ ስላልከው ሳይሆን እኔ ስላልከው የአንተን ሰምተናል ቅድም። እኔ ያልኩህንስ
ምን ያልከኝ? ምን ያልከኝ?
ኢየሱስ ክርስቶስ ለማርያም የከፈለው ዋጋ አለ ወይስ የለም?
እንዴ? ይሄ ለእኛ ለሰው ልጆች ሁሉ ተከፍሏል። የእሷ ግን ለእሷ ግን እኮ አልኩ
አልጠየቅኩም። ስለኛ አልጠየቅኩም። እኔ ስለኛ አልጠየቅኩም። ኢየሱስ ክርስቶስ ለማርያም ደሙን አፍስሷል ወይስ አላፈሰሰም?
እኮ ኢየሱስ ክርስቶስ መጀመሪያ ለምንድን ነው ደሙን ማፍሰስ ያስፈለገው የሚለውን እጠይቅሃለሁ።
አልጠየቅኩም አልጠየቅኩም brother፣ እኔ አልጠየቅኩም። አሁን የጠየቅኩህ በጣም simple ነው። ኢየሱስ ክርስቶስ ለማርያም ደሙን አፍስሷል ወይስ አላፈሰሰም?
እኮ ነገርኩ እኮ። ይህን ከመለስክልኝ ቀላል ነው፣ በዛው አስታክኬ እመልስልሃለሁ።
አልነገርኩም። ጥያቄ ነው brother። አይዞ ከጨነቀ አይዞ ነው ምንል፣ ምንም ልንል መልስ የለንም። ከሲጨንቅህ አይዞ በርታ ቀጥል ነው ምንልህ እና ኢየሱስ ክርስቶስ ለማርያም ሞቶላታል ወይስ አልሞተላትም?
አሁን ይኸውልህ እኮ ልንገርህ ታዲያ ክርስቶስ ኢየሱስ እኮ የሞተው ለእኛ ለኃጢአተኞች ነው። እግዚአብሔር already እኮ እሷን ጠብቋታል።
ስለኛ አልጠየቅኩም።
ከምን እኮ እኮ ከምን
ስለኛ አልጠየቅኩም። ስለኛ አልጠየቅኩም። ስለኛ አልጠየቅኩም brother። የጠየቅኩ ስለ ለማርያም ነው። አይጭነቅህ brother፣ እንዴ በርታ በል ወንድ አይደለህ እንዴ? አሁን የጠየቅኩ ኢየሱስ ክርስቶስ ለማርያም ሞቶላታል ወይስ አልሞተላትም?
እንዴ ክርስቶስ ኢየሱስ ያልሞተው ለማንም ያልሞተው ለሁሉም ነው እንጂ የሞተው እሱ
አይዞ brother፣ አይዞ አይዞ።
ለሁሉም ነው የሞተው።
አዎ ለሁሉም ነው የሞተው ስትል ምን ማለት ነው?
አዎ።
ማርያምን ይጨምራል?
እም፣
ማርያምን ይጨምራል?
እንዴ ለምን አይጨምርም?
አዎ፣ የሀሳብ ለውጥ አመጣ። ለማርያምም ሞቶላታል ማለት ነው።
ምንም እንዴ ይሄ እኮ አሁን እየነገርኩ ያለሁት እኮ የመጀመሪያ ብታዳምጠኝና ሀሳቤን ብትሰማ አንዴ ብቻ ሞቶላታል እንዴ ሞቶላታል ሞቶላታል።
No ለማርያም ሞቶላታል ወይስ? እኔ explanation አልጠየቅኩም brother። ለማርያም ሞቶላታል ወይስ አልሞተላትም?
አዎ።
አዎ፣ ስለዚህ ለማርያም ሞቶላታል።
አዎ።
Okay። ኢየሱስ ለምን ለማርያም መሞት አስፈለገ?
ምክንያቱም በሰዎች ላይ የነገሰው ኃጢአት አንደኛ ምንድን ነው የዘጋው? የገነት በር ተዘግቷል። ሰዎች ሲሞቱ የፈለገ ጽድቅ እንኳን ቢሰሩ ያ የሞት እርግማን ስለነበረብን፣ ምክንያቱም እንዳለው መጽሐፍ ጽድቃችን እንደ መርገም ጨርቅ ተቆጠረ ነው አደለ? ስለዚህ ሰዎች ቢሞቱ እንኳን የሚሄዱት ወደ ሲኦል ነው። የገነት በር ተዘግቷል። በቃ ያንን ሊከፍት የሚችለው የኢየሱስ ክርስቶስ ደም ሲፈስ ብቻ ነው። ያ ነው ያንን በር ሊከፍት የገነትን በር ዳግመኛ ወደ ነበርንበት ክብር ሊመልሰን የሚችለው የኢየሱስ ደም ነው። ይሄ ማለት ግን ድንግል ማርያም እሱ ድንግል ማርያምን አንጽቶ የፈጠራት የሚዋሃደው ስጋ የእሷን ስጋ ስለሆነ እግዚአብሔር ደግሞ በባህሪው ኃጢአትን በደልን የሚስማማው አምላክ አይደለም።
ይመጣል ይመጣል። ሌላ ሀሳብ ላይ ስለገባ እሺ፣ ሌላ ሀሳብ ላይ ስለገባ ነው፣ ሌላ ሀሳብ ላይ ስለገባ።
አይደለም እኮ አስጨርሰኝ። አዎ።
ስለዚህ እሺ ምንድነው እያልከን ያለው? ኢየሱስ ክርስቶስ ልክ እኛን እንዳዳንን ማርያምን አድኗታል ብለህ ታምናለህ?
አዎ ምክንያቱም አዎ እና እንዴት አላምነው?
Okay፣ በጣም ጥሩ። ስለዚህ ሰው ሁሉ ኃጢአትን እንደሰራ የእግዚአብሔርም ክብር እንደጎደለው መጽሐፉ ይናገራል። ማርያም ኃጢአትን አልሰራችም ደግሞም የጎደላት ክብር የለም የሚል የመጽሐፍ ቅዱስ ትምህርት አለ? ማስረጃ?
አዎ።
ማስረጃ እሺ፣ ስጠኝ።
እኮ እሱን አሁን ወደ ዘፍጥረት መሄድ እንችላለን። ምክንያቱም አዳምና ሔዋን ኃጢአትን በሰሩ ጊዜ ከምንድን ነው የተራቆቱት? ከጸጋ ነው የተራቆቱት። ያ የመጣባቸው በደል ከጸጋ መራቆት ነው። ለሰው ልጅ ሁሉ ሞትን ያስከተለበት።
አሳይ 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 አሳይ። እንደዛ አንተ የምትለውን ነገር ከጸጋ ተራቆቱ የሚል ምናምን አሳይ።
ይኸው።
ቀጥል።
እሺ ይኸው ዘፍጥረት ምዕራፍ 3 ከቁጥር 7 ጀምሮ የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ እግዚአብሔር የአምላክ ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሔዋን ከእግዚአብሔር አምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶ ወዴት ነህ አለው። እርሱም በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩ። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? እያለ ይቀጥላል። ይሄ ማለት ጸጋቸው ነው የተገፈፈው። ልብስ ካልከኝ ቀድሞውንም ልብስ አልነበራቸውም።
ከኪስህ አታውራ brother፣ ከኪስህ አታውራ። ማስረጃ ከቃሉ ውስጥ ነው ያለው።
እንዴ? ምክንያቱም ይሄ የጸጋ መገፈፍ ስለሆነ ነው እንጂ ከዛ በፊት ልብስ አልነበራቸውም።
ከኪስህ አታውራ brother፣ ከኪስህ አታውራ፣ ከቃሉ
ምንም ይሄ ከኪስ አይደለም፣ ከምን እንደሆነ እኮ ግልጽ እኮ ነው መቼስ። እሺ ከምንድን ነው የተራቁት እኮ?
ከቃሉ brother፣
ከምንድን ነው የተራቁቱት አንተ?
ከቃሉ brother።
ከምንድን ነው የተራቁቱት አንተ መልሰህ?
መጨረሻ ላይ ግራ የገባህን ነገር clear አድርገን እኮ እንሸኛለን አልኩህ።
ምንም ይሄ እኮ አንተ ንገረኛ፣ ከምንድን ነው የተራቁቱት?
ችግር የለም። አሁን አንተ claim ላረከው ነገር ከምን እንደሆነ አሳየኝ አልኩህ።
እስቲ
Brother። ከሌለ አልፋለሁ፣ ችግር የለም።
ምንም ይሄ ማለፍ አይደለም እኮ፣ ለምን ታልፋለህ?
በቃ ካለ ካለ አሳየኝ፣ ከሌለ ግን move እናድርግ፣ ችግር የለም።
አንተ ከምንድን ነው የተራቁቱት? እስቲ ንገረኝ
ከሌለ move አደርጋለሁ።
እኮ። መቼስ ቃሉ እኮ እዚህ ጋር እየተነገረ ነው እንዴ?
አላለም። ካለ አሳየኝ፣ ከሌለ move አደርጋለሁ አልኩህ።
ይኸው እኮ ከምን እንደተራቁት እኮ ሲነግር እኮ ራቁትን መሆንህን በምን አወክ?
አላሳየኝም። አዎ አዎ።
አትብላ ያልኩህን በልተሃል ወይ ነው ያለው አይደለ? እግዚአብሔር የጠየቀው። ምክንያቱም ከዛ በፊት እንግዲህ አዳምና ሔዋን ልብስ አሁን የምንለው ልብስ አይደለም የነበራቸው። ምክንያቱም ያንን በደል በሰሩ ጊዜ ዓይናቸውን የተከፈተው፣ ያ ማለት እስከ ዛሬ ድረስ ጸጋውን ነበረ ለብሰው የነበሩት። ያ ጸጋ ከላያቸው ላይ ሲገፈፍ ምንም ይሄ ከኪስ አይደለም
ከኪስ አታውራ። ጸጋውን ነበር ለብሰው እኮ ያንን ጸጋ አሳየን።
እኮ አንተ
አንተ ጸጋ ያልከውን ነገር አሳየን ወንድም አለ። በጣም simple እኮ ነው።
ቆይ
ከሌለ በቃ የለኝም ብለህ ልለፍ። ካለዛ ግን በቃ ከኪስህ ነው።
ምንም ይሄ ግልጽ ነገር እኮ ነው። አሁን ለማጣመም ካልፈለግክ በስተቀር።
ግልጽ ቃሉ ይናገር። አሁን አንተ ከኪስህ እንደጨመርከው ቃሉ ይናገር ስለነሱ። ከዛ move እናደርጋለን። ችግር የለም።
እሺ ቆይ ክርስቶስን ለብሳችኋል ሲል ታዲያ በምንድን ነው?
የለ ችግር የለም። አሁን ችግር የለም brother፣ አይዞህ።
ቆይ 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 ክርስቶስን ለብሳችኋል ሲልም በምንድን ነው?
ጥያቄ መጨረሻ ላይ እኮ የኔ ጥያቄ ካለ እናወራለን። ችግር የለም። አሁን የለህም፣ ከዛ ልለፍ። እሺ so አሁን brother አሁን ማርያምን brother ማርያምን አሳየኝ።
ለምንድን ነው? እሺ ይኸው ወደ ሉቃስ ሂድ፣ ወደ ሉቃስ ሂድ፣ ሉቃስ ሂድ። እንዴ ለምን አታስጨርሰኝም ታዲያ?
አሁን ማርያምን አሁን አሳየኝ።
እም?
እዚህ ላይ
እም።
እሷ ኃጢአት እንደሌለባት የሚያሳይ ትምህርት አሳየኝ።
ይኸው ጸጋን የተመላሽ ሆይ ደስ ይበልሽ አለ። መቼስ ከዚህ በላይ የሚያረጋግጥልን ቃል የለም እኮ ጸጋን ከመሞላት በስተቀር። መቼስ በኃጢአትም ስጦታ ነው፣ የእግዚአብሔር ስጦታ፣ ስጦታ ጸጋ የሞላብሽ ያለው የምን
ጸጋ ምንድን ነው? ጸጋ ምንድን ነው? ስጦታ ያስፈልጋት ስጦታ ያስፈልጋት ጸጋ ስጦታ ያስፈልጋት ለምንድን ነው?
ምክንያቱም እሷ ክርስቶስን ለመውለድ
እኮ ሙሉ ከሆነች ለምን መስጠት አስፈለገ?
የክርስቶስ እናት ስለምትሆን።
ሙሉ ከሆነች በራሷ ለምን እግዚአብሔር ጸጋ ያስፈልጋል?
እም? በራሷ አላልኩም። በራሷ ያለ የለም፣ በራሷ ጸጋ አላት ያለ የለም። እግዚአብሔር ጸጋ ሰጥቷታል። እግዚአብሔር ከመጀመሪያውም በጸጋ ሞልቷት ነው የፈጠረው፣ ከኃጢአት አርቋት።
እሺ እኮ ጥሩ።
ይሄን ያለው
እሺ፣ ያ ጸጋ ኃጢአት አለመኖሩን የሚያሳይበት አንድ የመጽሐፍ ቅዱስ ትምህርት ነው። ማርያም ከኃጢአት ጋር አያይዛ አሳየኝ።
ምን ድጋሙ እስኪ።
ያ ጸጋ ኃጢአት አለመኖሩን መሆን ማለት ነው።
ያ ደግሞ የሚያረጋግጥልን ከእሷ በፊት እንደዛ የተባለ በመጽሐፍ ቅዱስ ልናገኝ አንችልም። ጸጋን የተሞላበት ሰው ልናገኝ አንችልም። ምክንያቱም ሰው የሞተውም ከጸጋው በመራቆቱ ነው። ጸጋን በማጣታችን ነው።
ከጸጋ እኮ እሱ እኮ ማስረጃ የለም አጣንለት። እሱን ከኪስ መሆኑን እኮ አየን እና so የምታቀርበው ማስረጃ የለህም ማለት ነው። ከሌለ ያው አልፋለሁ ማለት ነው። ይሄንን
ያው ካልተቀበልከው እንግዲህ ምንም ማድረግ አልችልም እኮ፣ እየተመለሰልህ ማስረጃ የለውም ካልክ።
ለዚህ ነው ለዚህ ነው አየህ፣ ስለ ማርያም አይደለም ስለ ክርስቶስ ኢየሱስ እኛ ማስረጃ አለን። እንኳን አይደለም ስለ ማርያም ቀርቶ ማለት ነው። መጽሐፍ ቅዱስ ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ብሎ except ማርያም ያለበት ቦታ የለም። ሰው ባለበት ቦታ ላይ ሁሉ ማርያምን ጨምሮ ኃጢአት እንደሰራችና የእግዚአብሔር ክብር ከጎደላቸው ሰዎች መካከል መሆኗ መጽሐፉ በግልጽ ይናገራል። አየህ፣ ጸጋ ያስፈልጋል።
እሺ አሁን ደግሞ በዚህ
ቆይ አንዴ፣ በቃ እኮ መልስ ከሌለ እኔ ነኝ የማወራው።
No፣ አይ በዚሁ ደግሞ ልጠይቃ አንተ በተረዳህበት መንገድ
አይዞህ brother፣ አይዞህ brother፣ አይዞህ፣ አይዞህ brother፣ አይዞህ brother፣ አይዞህ፣ አይዞህ፣
No፣ አንዴ እቺንም ማስተካከል እንድትመልስልኝ ነው። አንድ ላይ አንድ ላይ እንድትመልስ ስትመልስ አንድ ላይ እንድትመልስልኝ ነው።
አይዞህ ወንድም አለ፣ አይዞህ። አየህ፣ መጽሐፉ አንተ ማርያም ኃጢአት የለባትም የሚል ትምህርት ማምጣት ስላልቻልክ እዛም እዚህም ሆነ የሆነ ሀሳብ build ለማድረግ ነው የምትሞክረው። አየህ፣ በየትኛውም የመጽሐፍ ቅዱስ ክፍል ላይ ማርያም ከኃጢአት ነፃ ስለመሆኗ የእግዚአብሔር ልጅ የክርስቶስ ኢየሱስ ሞት እንደማያስፈልጋት የሚናገር አንድ ገጸ ንባብ የለም።